ሰላም እንደምናችሁ። እንግዲህ እየገባሁ አስቸገርኳችሁ። Anyway ዋናውንም I think delete አድርጎታል። የ technical problem በጣም እየገጠመኝ ነው እና መጀመሪያም ላይ post ያረኩትን የ30 ደቂቃ መልእክት ነበረን። በጣም ቆንጆ የተወደደ የመስዬ ምስክርነት፣ እሱንም delete አድርጎብኛል። ስለዚህ አሁንም እንደገና ገብቼ እንግዲህ እሞክራለሁ። የግድ አንድ ነገር ማድረግ ስላለብኝ ነው ተመልሼ የገባሁት። እግዚአብሔር ይረዳናል። እንግዲህ መሲ፣ እንግዲህ invitation እንድልክልሽ I think ገባ በይና እስቲ invite ላርግሽ። ምናልባት hi በይኝና ግቢና invite ላርግሽ። ምክንያቱም ሰላማችሁ ይብዛ ሁላችሁም። ሄለን ሰላም ብያለሁ፣ ምህረት ሰላም ብያለሁ፣ ጸገነት ሰላም ብያለሁ፣ ሳሮን ሰላም ብያለሁ። እንደ አዲስ ነው የገባሁት። እንግዲህ በጣም ይቅርታ ማለት እፈልጋለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጃና ነጋሽ፣ ትብለጥ፣ እስቲ መሲ እዚህ ገብተሽልኛል፣ invite ብዬሻለሁ። Invite አርጋት ይለኛል ብዬ invite አርጌሻለሁ። እየገባሽ ነው ይለኛል። እንግዲህ ጌታ ቢፈቅድ ከገባሽልን በጣም ደስ ይለኛል። ጌታ ይረዳናል። Inviting እያለ ነው። ታገሱ ሁላችሁም። እንግዲህ ጸጋ ሰላም ብያለሁ። ሮዝዬ እንዴት ነሽ? ሰላም ብያለሁ። ሳሮን መስዬ ገብተሽ ነው። አንቺን ትንሽ አረገሽ። ምንድን ነው? ቆይ እኔን ትልቅ አድርጎ አንቺን ትንሽ አረገሽ።
It's okay፣ ችግር የለም፣ እንዲሁ እናውራ።
እንዴት ነው ትታያች? በትግል ነው የገባችልኝ። እንግዲህ ጌታ ረድቶኛል። እንግዲህ በጣም mess አድርጎናል። ቅድምም ያለውን ምስክርነት አጥፍቶብኛል። አሁን እንግዲህ ገብታለች። የገባችሁትን ሁሉ የከበረ ሰላምታ አቀርባለሁ። የተወደዳችሁ የእግዚአብሔር ቤተሰቦች እንደገና ነው የምጠይቃት። እንግዲህ ታግሳችሁ ስሙ። ጥያቄዎች ካሏችሁ ደግሞ መሲ phone ላይ እዛ ላይ post፣ መስዬ ስልኩን ትነግሪያቸዋለች። Already አሁን አዲስ ስለሆነ አልጻፍኩም እና ንገሪያቸውና እዚህ ላይ ጽፉ። ጥያቄ ያላቸው ሰዎች ሁሉ በዛ እንዲደውሉ ማለት ነው። ስንት ነው ስልክ?
Okay፣ እንግዲህ secretary ሆነን የምናገረውን ቁጥር እዛ ጋር ጻፉ። 18 07 355 9 6 6 9።
807 807 807። እስቲ type አድርጉ። 807 እዚህ message ኡ ላይ 807፣ እንደገና 355 355 9669። ስለዚህ ይህንን ብትጽፉ ምናልባት መደወል የሚችሉ ሰዎች እንዲደውሉ ማለት ነው። አዎ ከፊቱ አንድ አለ። ልክ ነው። ይኸው ጽፈውልናል። ቶሎ ቶሎ ጎበዝ ጸሐፊዎችም አሉን። 807 355 9669፣ ይሄ መሲ ጋ ነው የሚሄደው። ስለዚህ ብትደውሉ በዚህ ስልክ ታገኟታላችሁ። ስለዚህ ተባረኩልኝ።
እዚህ ጋር no, no, no፣ አሳስተዋል። እዛ ጋር ይኸውላችሁ።
የአንዳንዶቹ ትክክል 807 807 355 9669።
ጎዝ
ስለዚህ አንዳንዶቹ ጽፎታል በደንብ yeah። ስለዚህ ከፊት አንድ እያስገባችሁ መሲ ጋር መደወል ትችላላችሁ። መሲ ትሰማችኋለች። ከዛ በኋላ ለእናንተ መልስ መስጠት ትችላለች። እንግዲህ አሁንም ደግሜ ልጠይቅሽ ነው። ያንን delete አድርጎታል እና anyway ብዙ ጊዜ የሚገቡ ሰዎች የተለያዩ ሰዎች ስለሆኑ ምንም ችግር የለውም። እንደ አዲስ ቢሰሙትም በፊት የገቡት ሰዎች ላይገቡ ይችላሉ። አሁን በኋላ ነው ኮፒ የሆነውን የሚያዩትና ቅድም የጠየኩሽን ጥያቄ ልጠይቅሽ ነው። ደግመሽ ብመለስ እንደው አይከብድሽም። ጳውሎስም ራሱ እኮ በደማስቆ ላይ ጌታ የተገናኘውን ሁሌ ነበር የሚናገረው። የጠየቀው ሰው ሁሉ ሲጠይቀው ደጋግሞ ይናገር ነበር፣ አይሰለቸውም። ስለዚህ የህይወት ታሪክ አይሰለችም ብዬ ነው የማምነው። ስለዚህ መጀመሪያ የምጠይቅሽ ጥያቄ ምንድን ነው? ቅድም ከጀመርኩት ልጠይቅ፣ አሁንም የደገምኩበት ምክንያት ስሙኝ፣ እዛ ፌስቡክ ላይ post ያደረግነውን delete ስለሆነ ነው፣ ስላጣሁት ነው እንደገና የምጠይቃትና ታግሳችሁ ድጋሚም የምትሰሙ ሰዎች ድጋሚ ስሙት። ደግሞ የማይሰለች ምስክርነት ስለሆነ ብትሰሙት ምንም አይሰለችም ብዬ አምናለሁ። እና መስዬ ልጠይቅሽ፣ በጣም ታሪክሽን አይቼዋለሁ፣ ተከታትየዋለሁ። ከልጅነትሽ የነበረሽ እንትኑ ያሳለፍሻቸው ነገሮች በጣም የሚያሳዝን ነው። እንደው አለ አይደል፣ እንደው መጽሐፍ ፊልም እንኳን ቢሰራ ሰው እንደው ፍዝዝ ብሎ የሚያየው አይነት movie ሆኖ አይቼዋለሁ። Even እውነቴን ነው። ጊዜ ኖሮሽ ምናልባት ይሄንንም ሰተሻቸው በፊልም ደረጃ፣ መጽሐፍ እየጻፍሽ እንደሆነ አውቃለሁ፣ እሱን እጠይቅሻለሁ። ግን በፊልም ደረጃ ራሱ ቢሰራ፣ ክርስቲያን movie ማለት ነው፣ በጣም ለብዙ ሰዎች ለውጥ ምክንያት ይሆናል ብዬ አምናለሁ። እና እንዲህ አይነት life በጣም የሚገርም ስለሆነ ማለት ነው። እና ከዚህ ከአንቺ ህይወት የተማርኩት ነገር አለ። እኔ እንደሆነ ከቦሌ ወደ ምንድን ነው፣ ከአዲስ አበባ ወደ ምንድን ነው የሚባለው፣ ወደ ካናዳ እንደመጣ አይነት ነኝ። በኬንያ ምናምን አላለፍኩም የክርስትና ህይወቴ ማለት ነው። እና አንዳንድ ሰዎች ወደ አሜሪካ ለመምጣት በኬንያ በምናምን አልፎ በብዙ መከራ ነው ወደ እንትን የሚመጡት፣ ወደ አሜሪካ ምናምን የሚመጡት። እኔ በክርስትና ህይወቴ እንደዛ አላለፍኩም። የሆነ በዛ ሄጄ አይደለም፣ ቀጥታ ነው የመጣሁት እና ብዙ process የለውም life ኤ። እንደውም እናቴ ምን ትላለች? የሰፈር ሰው እየመጣ ልጅሽ እኮ በቃ ጌታን ሲያቅ ተለወጠ ጸባዩ ምናምን ይሏታል። ሲሏት የምትመልስላቸው መልስ እንዴ የኔ ልጅ እኮ ድሮም እንዲህ ነው ትላቸዋለች። ድሮም ያው ነው፣ ድሮም አይጠጣም፣ ድሮም አያጨስም፣ ድሮም ጨዋ ነው፣ እንዲሁ አይነት ሰው ነው ትላለች። ያው የሚገባት እሱ ስለሆነ ማለት ነው። እና በጣም ምን ልልሽ ፈልጌ ነው፣ የአንቺ life የተለየ ነው እና ያለፍሽባቸው ጎዳናዎች እና የምጠይቅሽ ጥያቄ እኔን impress ያደረገኝ ምንድን ነው፣ በልጅነትሽ ያለፍሽው process አለ፣ የከፈልሽው ዋጋ አለ። እንደገና ደግሞ ሞዴሊስት ነበርሽ። ሞዴሊስት ማለት እኔ ይገባኛል፣ አውቀዋለሁ። እዚህ ሀገር በተለይ ያሉትን አውቃቸዋለሁ። እና ይሄ ዝና ክብር ሲመጣ ብዙ ሰዎች ከዛ ከክብር ከዝና መውጣት ይከብዳቸዋል። አደለም ዓለማዊ ቀርቶ መንፈሳዊም ዓለም እንኳን ስትገቢ በጣም ዝነኛ ስትሆኚ፣ ታዋቂ ስትሆኚ ከዛ ከዝና ወንበር ወርደሽ ዝቅ ማለት ይከብዳል። አይደለም መንፈሳዊ ሳትሆኚ የእግዚአብሔር ነገር ሳይኖርብሽ ብዙ ቀርቶ ማለት ነው። ስለዚህ አሁን በብዙ አጥር ተከበሽ ዝናው ነበረ፣ የተለያዩ ነገሮች ነበሩ፣ ገንዘብ ነበረሽ፣ ብዙ ነገር ነግረሽናል፣ ሆቴል፣ የተለያዩ ነገሮች ነበሩሽ እና እንደውም extreme መጠጥ ውስጥ ገብተሻል፣ drug ውስጥ ገብተሻል። ከዛ ውስጥ ለመውጣት አቅም የሆነሽ ምንድን ነው? ስለዚህ ታሪክ ብትነግሪን፣ ይሄ ከልጅነትሽ ጋር አያይዘሽ ብትነግሪን እዚህ የሚሰሙ ሰዎች በጣም ይታነጻሉ ብዬ አምናለሁ። ምክንያቱም በአንቺ አይነት ህይወት life እያለፉ ያሉ ሰዎች አሉ፣ አውቃለሁ። I'm for sure ይሄ ሚዲያው ብዙ ሰው ነው የሚሰማው። እኔ anyway encourage ላርጋችሁ፣ ይሄ ሚዲያ ብዙ ሰው ይሰማዋል። እስላም ይሰማዋል፣ ኦርቶዶክስ ይሰማዋል፣ ካቶሊክ ይሰማዋል፣ ጆቫ ይሰማዋል፣ እምነት የሌለው ይሰማዋል። አሁን እንኳን እየጠጣም ይሰማሻል። Drug እያጨሰ የሚሰማሽ ሰው እዚህ ውስጥ አለ እና ከዚህ ውስጥ መውጣት የሚችሉት እንዴት ነው? ወጣቶች ይሰሙሻል፣ የተለያዩ ሰዎች እና የ life testimony ሽ እነሱን ከዛ ውስጥ ያወጣቸዋል ብዬ ስለማምን more impress እንትን ፕረስ አድርገሽ ይሄን ነገር ብትነግሪን በጣም ደስ ይለኛል። ቀጥይ መስዬ።
ተክሌ፣ ጌታ ኢየሱስ ይባርክ። ተባረክልኝ። ሁላችሁም ተባረኩ። መጀመሪያ you know what፣ እግዚአብሔርን ላመስግነው። ምክንያቱም ዛሬ እንድንገናኝ እቺ moment የሰጠን እግዚአብሔር ነው። ብዙ ማውራት እንችላለን፣ ብዙ ማለት እንችላለን፣ ግን ለዚህ ያበቃን ማን ነው ነው። ስለዚህ አባ በኢየሱስ ስም እናመሰግንሃለን። ስለ እያንዳንዱ በዚህ ስፍራ ስለሚመለከቱ ወንድሞቼ እህቶቼ፣ በእያንዳንዱ ስለ እያንዳንዱ አመሰግንሃለሁ። ስለ ወንድሜም ተክሉ አመሰግንሃለሁ። ስለ አገልግሎቱ አመሰግንሃለሁ። ለእኔም ይህንን ሰዓት ስለሰጠኝ አመሰግንሃለሁ። በዚህ testimony ጌታ ሆይ፣ በዚህ ምስክርነት ብዙዎች ወደ አንተ መንግስት ስለሚመለሱ አመሰግንሃለሁ። የአንተም ፍቅር አንድና አንድ የገዛኝና የመለሰኝ እውነተኛ የክርስቶስን ፍቅር ስለሚገባቸው አመሰግንሃለሁ። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን።
አሜን።
ሃሌሉያ። ኢየሱስ ጌታ ነው። ይባረክ። ተክሌ፣ እንግዲህ ምስክርነቴን እንደሰማክ እኔ open ሆኜ ነው የምናገረው ነው የምናገረው። ብዙዎችን የሚያስደንቀው ነገር አንቺ አበ እኮ ሚስጥር ነው ምናምን ሲሉ የተደረገልኝን ስለማቅ እግዚአብሔር በድል ስላለሁኝ ግዴታ ነው። እንዴት እዚህ ደረሽ ተብዬ ስጠየቅ መነሻ መናገር አለብኝ እና እኔ በልጅነቴ እንደሰማኸው በቤተሰቦቼ ዘንድ አልፈለግም ነበር። እርግማን እንደነበርኩኝ plus በቤተሰብ ውስጥ እንኳን እንዳልተወለድኩኝና ከመሬት እንደተገኘው ጭምር ነበር የተነገረኝ። አንዳንዴ ከጉድጓድ ውስጥ ነው ያገኘሁሽ ትለኛለች እናቴ። አንዳንዴ የኔ ዘር አይደለሽም፣ አንዳንዴ እርግማን ነሽ እባላለሁ። ብዙ ብዙ negative የሆነ በጆሮ right now ለልጆች መነገር የሌለበት፣ ለልጆች አይደለም ትልቅ ሰው እንኳን መስማት የሚቀፍ ነገር ተብያለሁ። በልጅነቴ ብዙ ነገር ውስጥ በዛ ነገር ውስጥ ሳልፍ ትልቁ በእኔ ውስጥ ትልቅ ቁስል ነበረ። እሱም ውስጣዊ ማንነቴ ፍቅርን ፍለጋ፣ እውነተኛ ፍቅርን፣ ምክንያቱም ከልጅነት ጀምሮ the first person ፍቅር የምትፈልገው ከእናትና ከአባት ነው። አንተ ልጅ አባት ሆነ ልጅ ምን ያህል ከአንተ ፍቅር እንደሚፈልግ ታውቀዋለህ። ፍቅርን የሚማረው ከአንተ ነው። የህይወትን መንገድ ማሳየት ያለብህ አንተ ነህ። ስለዚህ የህይወትን መንገድ የምታሳየኝ እናት ፈልግ ነበረ። አባት የሚሆነኝ አባት ፈልግ ነበረ። አባት አልነበረም። አባት እያለኝ አባት አልነበረኝም። እናት እያለኝ እናት አልነበረኝም። ቤተሰብ እያለኝ ከነሱ ቤተሰብ እንዳልተወለድኩኝ የተነገረኝ፣ እንደማልፈለግና እርግማን ነበርኩኝ። ከ11 ልጆች ከተወለዱ መካከል እኔ እርግማን እንደነበርኩ ወይ ደግሞ በጣም የማስጠላና የማልፈለግ ወይ ደግሞ ሰው መሳሳት የማይፈልገው ስህተት እንደነበርኩኝ ነበረ ሲነገረኝ የነበረው። እና በዛም በተሰበረ ማንነት ውስጥ ሆኜ ነው በተለያየ ጎዳና ውስጥ ያለፍኩት፣ በተለያየ መከራ ውስጥ ከአንድ ቦታ ሌላ ቦታ፣ አንድ ትምህርት ቤት ስገባ ሌላ ትምህርት ቤት፣ ከዚህ እየወጣው እዛ በጎዳና ላይ the end በ14 ዓመቴ ነው ወደ አዲስ አበባ የመጣሁት። በ14 ዓመቴ ወደ አዲስ አበባ ስመጣ፣ በ14 ዓመቴ ነው ጌታን ያገኘሁት። ግን ከዛ በፊት በቤተሰቦቼ ውስጥ የሚመለክ አምላክ አለ። ከዘር ማንዘር የተላለፈ ዙፋን አለ። ቤተ ክርስቲያን ተብሎ አሁን እንደሚጠራ እኛ ቤት ውስጥ፣ እኛ ዘር ውስጥ የሚመለክ አምላክ አለ። ከልጅነቴ ጀምሮ ከዛ አምላክ ጋር እኔ አይገባኝም እንዴት እንደሆነ፣ እንዲህ እንዴት ነው ብትለኝ አላቅም። ግን ውስጤ አንድ ነገር አለ። ውሸት እንደሆነና ሰይጣን እንደሆነ አውቃለሁ። የሰማይ አምላክን እግዚአብሔር እውነተኛ አምላክ ሰው ሰብኮልኝ ነው አላቅም። Somehow ግን የሚያመልኩት አምላክ ሰይጣን እንደሆነ ውስጤ ሞልቶኛል። ከዛ የተነሳ ከዛ አምላክ ጋር ትግል ነበረኝ። የሚሰዋው መስዋዕት እኔ በድፍረት ነበረ። እነሱ ለአምልኮ ሰግደው የሚያደርጉት እኔ በድፍረት ነበረ፣ በስድብ ነበረ፣ በንቀት ነበረ ማየው። እና ከዛ የተነሳ ያ መንፈስ ነው ከቤተሰቦቼ ጋር እንደዛ ሲያደርገኝ ነበር። ምክንያቱም እነሱ ያከበሩትና ሲሰግዱለት የነበረው መንፈስ እኔ ጋር ስፍራ የለውም። Plus ደግሞ የመጨረሻ ነበርኩኝና የነበረው step እኔ ነበረ ቀጥዬ የምቀበለው kingdom ኡን እኔ ነበረ ማስተዳደሬን፣ I mean መንፈሱ በእኔ ላይ አርፎ እኔ ነበረ ቀጥዬ ያንን kingdom መምራት የነበረብኝ። ከልጅነቴ ጀምሮ ውስጤ የገባው ነገር እንኳን ላገለግለው አይደለምና በሚደረገው ነገር ስራውን ለመፍረስ ምክንያት ነበርኩኝ። ስለዚህ ከዛ የተነሳ መንፈሳዊ አሰራር ነው አሁን የገባኝ ስለሆነ ሰዓቱ አላቅም። በሰዓቱ just እኔ የተለየውኝ እውነትም እንደተነገረኝ የማልፈለግ የማልረባ አስጠይ ስለሆንኩኝ ስህተት ስለሆንኩኝ ነበር የሚመስለኝ። ልጅ ነኛ አላቅም። እና በዚህ ማንነት rejection ህመም ውስጥ የተሰበረ ልብ ውስጥ ነበርኩኝ። Confusion ውስጥ ነበርኩኝ። ግራ በተጋባ እኔ ማን ነኝ? ግን somehow እግዚአብሔር somewhere እንዳለ አንድ ቀን ራሱን እንደሚገልጥልኝ አውቅ ነበር። እንዴት ነው አላውቀውም፣ በቃል ልገልጥልህ። ሁል ጊዜ እጮህ ነበር። የሆነ ሰዓት ላይ ተርቤ ውጪ ላይ የማድርበት ሰዓት፣ ከቤት ተባርሬ ባለበት ሰዓት አንተ የሰማይ እውነተኛ አምላክ ካለ ራስን ግለጥልኝ እያልኩ እጮህ ነበር። አላቅም የቱ ጋር እንዳለ። አባቴ የአብርሃም አምላክ ሲል ሰማው ነበር። እና ይሄ አብርሃም አምላክ የሚባለው ከአባዳ ከአባጫላ የሚባለው ሰይጣን እነሱ ከሚያመልኩት ይለያል ስሙ። ስለዚህ ይሄንን የአብርሃም አምላክ እጠራለሁ። ምን እንደሚመስል አላቅም፣ የት እንዳለ አላቅም። ይገለጥልኝ አይገለጥልኝ እርግጠኛ አይደለሁም። ግን አብዝቼ በስቃይ ውስጥ ባለው ሰዓት መፈጠሬ ለምን እንደሆነ ባልገባኝ ሰዓት ራሱ reveal እንዲያደርግልኝ አለቅስ ነበር። በዚህ ማንነት ውስጥ ሆኜ ወደ አዲስ አበባ ስመጣ በ14 ዓመቴ አዲስ አበባ ላይ መጥቼ አሁንም ጎዳና ላይ ነው የወጣሁት። ምስክርነቱን already ብዙዎቻችሁ ሰምታችኋል። እና ጌታን ስቀበል ጌታን እንድትቀበዩ ያደረገሽ ምንድን ነው ብትለኝ፣ አንደኛ አንድ ሰው አንድ ልጅ እግዚአብሔር አባታዊ ባህርን በአንተ ልክ ነው የሚቀርጸው። ስለዚህ አባት የሚለው እግዚአብሔር እኔን ይወደኛል የሚለው ማንነት በውስጤ አልነበረም መጀመሪያ። ምክንያቱም በሁሉም ሰው እንደማልፈለግ ነበር የማውቀው። Evidence የለኝም። እና ሲመሰከርልኝ ሲነገረኝ እግዚአብሔር እኔን እንደሚወደኝ ልጁን ኢየሱስ ለእኔ አሳልፎ እንደሰጠና ለእኔ ዓላማ እንዳለው ሲነገረኝ what ነው ያልኩኝ። እግዚአብሔር እኔን ይወደኛል? ለምንድን ነው የሚወደኝ? ጭራሽ ልጁን ለእኔ አሳልፎ ሰጥቷል። በእኔ ዓላማ አለው ወይ? All my life ላለፉት 14 ዓመታት የተነገረኝ ከህፃንነቴ ጀምሮ በምንም እንደማልፈለግ የማልጠቅም እንደነበርኩኝ ነው። ስለዚህ ይህንን እግዚአብሔር ማወቅ ፈለግኩኝ። ምናልባት እኮ ያ የአብርሃም አምላክ ሲባል የሰማሁት ይሄ ትክክለኛው አምላክ ሊሆን ይችላል፣ ራሱን በዚህ መንገድ ሊገልጥልኝ ይችላል የሚል ውስጤ ነበር። ጌታን ተቀበልኩኝ በ14 ዓመቴ።
ከ14 ዓመት በኋላ በ16፣ በ18 ዓመቴ modeling school ገባ። Graduate እንዳደረኩኝ ወደ modeling ገባሁኝ። ከዛም በኋላ fame መጣ፣ ዝናው መጣ፣ ገንዘብ መጣ። Extremely በጣም ከፍ ባለ እና የተለያየ ነገር ስገባኝ ከኢትዮጵያ ውጭ እወጣለሁ፣ እመለሳለሁ። በዛ ማንነት ውስጥ ሆኖ ገንዘብ ሳለ fame ሳለ አንድ ግን ውስጤ ትልቅ ጥያቄ ነበር። ከቤተሰቦቼ ጋር still ምንም አይነት ብዙ ግንኙነት የለኝም። ውስጣዊ ማንነቴ ቤተሰቦቼን ይፈልጋል፣ ፍቅር ይፈልጋል። ፍቅር ማግኘት አልቻልኩም። ስለዚህ ይሄ ውስጤ rejection ነበረ እና በመድረክ ላይ በምሰራበት ሰዓት ሰዎች እኮ አንቺ ቆንጆ ነሽ፣ አንቺ እኮ እንደዚህ ነሽ ብሎ ሲናገሩኝ ያንን ነገር አይታየኝም። እኔ የሚታየኝ ውስጥ የተሰበረ ማንነት ያ ከልጅነት ጀምሮ የሚያቃጭለው ሲነገረኝ የነበረው ድምፅ እሱ ነው የሚታየኝ እና እኔን እንደ በውበት ራሴን አላይም፣ ውስጤ አይሰማኝም። ነገር ግን የሆነ ተስፋ አልቆርጥም። ከራሴ ጋር እታገላለሁ። ስራ መስራትን እወዳለሁ። መፍጠርን እወዳለሁ። በ modeling እየሰራሁኝ የራሴ ሬስቶራንት ነበረኝ። ሰራተኞቼን አስተዳድራለሁ፣ እሰራለሁ፣ እወጣለሁ፣ እገባለሁ። ግን still ውስጣዊ ማንነቴ ጥያቄ ውስጥ ነበር አሁንም። ስለዚህ ይሄንን ጥያቄ ለማቆም still ፍቅር አጥቻለሁ። ገባ፣ ገንዘብ አለ፣ fame አለ፣ ግን ውስጣዊ ማንነቴ ያ ፍቅር አጥቶ የተጎዳ ከህፃንነቴ ጀምሮ የተሰበረ ማንነቴ ገንዘቡ fame ኡ ሊመልስልኝ አልቻለም። እና ከቤተ ክርስቲያን ወጥቻለሁ። Slide back አድርጌያለሁ። እንኳን ጌታን የሚያውቁ አይደለምና እግዚአብሔርን የማያውቁ በዓለም ያሉ የማያደርጉትን ኃጢአት ነው የማደርገው። ስለዚህ ይሄንን በውስጥ ያለውን ጥያቄ ፍቅርን ፍለጋ ውስጥ ያለውን ነገር ይሄንን ለመመለስ መጠጥ መጠጣት ጀመርኩኝ። መጠጥ በጣም እጠጣለሁ። Drug ማጨስ ጀመርኩኝ። ሲጋራም ለተወሰኑ ቀናት ሞከርኩኝ፣ ግን አንድ ቀን ደም አስታወከኝና አቆምኩኝ። እና ይሄንን ነገር የማደርገው በውስጤ ላለው ጥያቄ መልስ ነው። ያንን ፍቅር በቃ ያንን ነገር avoid ማድረግ ጠጥቼ ጠጥቼ ልክ ስሰክር ትዝ ይለኛል። የሆነ በቃ ጥያቄ ይሆንብኛል። ለምንድን ነው ቤተሰቦቼ የጠሉኝ? ለምንድን ነው እኔ የማይወዱ? ሰው እንዲህ እያገነነኝ እየወደደኝ እያደናነቀኝ፣ እኔ ግን ውስጤ ባዶነት ነው የሚሰማ why። ስለዚህ በእንደዚህ አይነት ማንነት ውስጥ ነበርኩኝና መጠጡን ስጠጣ የነበረው ያንን ነገር ለመዝጋት ነው፣ avoid ለማድረግ ነው። ትዝ ባለኝ ቁጥር መጠጥ ነው ማሳረፊያ። እና የሚቀጥለውን ጥያቄህን
ያ መጠጡ እንዳልኩሽው more extreme እንደሆነ ብትነግሪኝ። ማለት አንዳንድ ሰው መጠጣት የሚለው ሁለትም ሶስትም ጠጥቶ ጠጣው ይላል። እኔ አስታውሳለሁ አንድ ጊዜ፣ ቆይ ልነግርሽ ነው። ጓደኞቼ እንድጠጣ ይፈልጋሉ እና አንድ በጣም የሚጠጣ ጓደኛ አለኝ። I think አንዴ ሲጠጣ 26 ድራፍት ይጠጣል። 26 ይሄ ጠርሙስ ድራፍት እንደው እንግዲህ በቀላሉ አንድ የህፃን ልጅ ፓንት የሚያጥብ ማለት ነው። እና ይጠጣል እና አንድ ቀን እኔ እንድጠጣላቸው ስለማልጠጣ እንድጠጣለት ፈልጎ ይዞኝ ይሄዳል ማለት ነው። ከዛ ከጠጣን በኋላ ሌላ ነገር ሊያስደርጉኝ ማለት ነው። እኔ በጣም ጸባይኛ እንደሆንኩ ስለሚያውቁ፣ ስለዚህ ክፋት ሊያሰሩኝ ስለፈለጉ ይወስዱኛል ማለት ነው ድራፍት ቤት። ከዛ በኋላ እየጠጣ ሁለት ጠጥቼ ወደኩኝ። እኔ ሁለት እንትን ድራፍት ጠጥቼ ወድቄ 26 የጠጣው ሰውዬ ነው ተሸክሞኝ ቤት ያመጣኝ። አልተሳካላቸውም፣ ያሰቡት ነገር አልተሳካላቸውም። እንደውም እኔን ተሸክሞኝ ነው የመጣው። ያንቺ የተለየ ነው እና እስከ እንትን ውስጥ ገብተሻል። እኔ ስለማውቀው ነው የመጠጥ addicted የሆኑ ሰዎች እዚህ ስለማውቅ፣ እዚህ ሀገር በተለይ እነዚህ First Nation የሚባሉት ታውቂያቸዋለሽ እና ከቤተሰቦቻቸው ጀምሮ ጠጪዎች ናቸው እና አሁን ልጆቻቸው መተው አይችሉም፣ ማቆም አይችሉም። መንግስት በጣም ብዙ ይረዳቸዋል፣ የተለያየ ገንዘብ ይሰጣቸዋል፣ ግን ከዛ ነገር መውጣት አልቻሉም እና ቀላል አይደለም፣ በራስ ኃይል መውጣት አይቻልም። እና ይሄ መጠጥን አስከፊነት እስከ ምን እንደሄድሽ ከዛ በኋላ እንዴት እንደወጣሽ አብረሽ ብትነግሪን ጥሩ ነው ብዬ አስባለሁ።
ተክሉ የአንተ ጌታ ምንድን ነው የሆነ ምንድን ነው የሚባለው? የሆነ joke አለ አገር ቤት ማርያም በሽልብታ ታውጣሽ ምናምን የሚባል ነገር አለ።
ጥሩ አባባል
እንደዛ ነው የወጣው አንተ።
እንደሱ ነው፣ በቀላሉ ነው።
በቀላሉ ነው የወጣው። እኔ ከድራፍትና ከቢራ ጋር ግንኙነት አልነበረኝም። የእኔ መጠጥ እኔ ስጠጣ የነበረው ደረቅ ውስኪና ተኪላ ነው። ደረቅ ውስኪና ተኪላ አንተ ሁለት ጠጥተህ እንግዲህ ከወደክ አንድ ተኪላ ከጠጣ 3 ቀን ልተኛ ትችላለህ። እና
ስሙንም አላውቀውም።
እና To
ስሙንም አላውቀውም። የተኪላ ቀጥይ ቀጥይ።
እግዚአብሔር ይመስገን። To the point normal ወተ night club የሚጠጣ መጠጥ አለ። እኔ ግን extremely ሄጄ ይህንን ነገር by the way ቤተሰቦቼም ቅርብ የሆኑ ጓደኞቼም ራሱ አያውቁም። መጨረሻ አካባቢ ላይ እግዚአብሔር እኔ እንድልበ ከማድረጉ በፊት ቀን እንኳን ቀን ላይ ማለት ነው፣ ሰው ማታ አይደለም የሚጠጣው፣ ቀን ላይ መኪናዬ ውስጥ ይዤ ደብቄ የምጠጣበት፣ ካልጠጣው nervous ሆናለሁ፣ እንትን shake አደርጋለሁ። ነርቮቼ የሆነ በቃ የሆነ ንዴት ንዴት ይለኛል። Already system ኤ ተይዟል። በጣም high ነው አልኮሉ። ስለዚህ ይህን ደረጃ ከመጣ፣ እዚህ ደረጃ ከመጣ እንትን alcohol level 1 ላይ ነው፣ የመጀመሪያ ትልቁ ላይ ነው ያለሁት። እና በጣም ሲበዛ እንደውም አንድ ቀን ትዝ ይለኛል፣ አዲስ መኪና ነበረኝና አዲስ አበባ ማታ ሰኞ ቀን ነው። በሰኞ ቀን ሰው ይጠጣል። Night club ወጥቼ ጠጥቼ ስክር ብዬ እየነዳውኝ፣ እኔ አላቅም፣ ሰክር ያለው ራሴን አላቅም። እየነዳውኝ ትልቅ bridge ላይ ወጣሁኝ። መኪና እንዲህ ሄዶ እንዲህ ተገለበጠና ተመልሶ መንገድ ላይ እንደዚህ እንዲህ ሄዶ እንዲህ ተገልብጦ ማለት ነው። እንዲህ ተሽከርክሮ መንገድ ላይ እና ከኋላዬ ታክሲ ሹፌር ነበረ። እኔ ምንም አውቀው ነገር የለም። እየነዳው ቤት ገብቻለሁ። እና ልክ ሲዞር ይሄ ከጎኑ ያለው ጌጥ አለ አይደል? በር ላይ እንደዚህ የሚደረግ አዳዲስ መኪናዎች፣ RAV4 ነበረኝ እና እሱ ወርቋል ተመቶ እና ምንም የማውቀው ነገር የለም። እና ታክሲ ሹፌሩ እቃውን ይዞ ተከትሎኝ መጣና ለቤቴ ዘበኛ እዚች ቤት የገባችው ልጅ መኪናዋ ከላዩ ላይ ያለው ተገንጥሎ ነው። እኔ በህይወት በቃ አሁን ካሁን ትወርቃለች፣ አሁን ካሁን መኪናው እንደገና ይገጫል እያልኩ እየጠበኩኝ ነበረና ምንም እሷ ቀጥ ብላ ነው የመጣችው። ከእሷ ላይ ነው የወለቀው፣ ስጣት፣ አደራህን ጠይቃት፣ ደህና ናት ወይ ምናምን ብሎ ተጨንቆ ታክሲ ሹፌር ለዘበኛ ሰጥቶት ሄዷል። እና ጠዋት እኔ ሀገር ሰላም ነው ምናምን ብዬ ስነሳ ምን ሀገር ሰላም ነው፣ already hangover ይዞኛል። እኔ በቃ እና ዘበኛው መጣና እንትን security መጣና ሲጠይቀኝ እንዲህ ይሄ እቃ ከአንቺ መኪና ነው ብሎ ሰውየው የሆነ አንድ ታክሲ ሹፌር አመጣልኝ፣ ስልኩን ጥሎ ሄዷል ምናምን አለኝ። እና ሳየው እውነትም ከኔ መኪና ላይ የተገነጠለ ነው that much። እና ያንን ታክሲ ሹፌር አግኝቼው ስጠይቀው ሲነግረኝ እሱ እያለቀሰ ነው እና መላእክት ነው እየነዳው መኪናን ያደረሰው እንጂ አንቺ አይደለሽም። እንዴት እንደተገለበጠ ካሜራ ቢኖር አሳይሽ ነበር ሲለኝ አምጀሰ እና that much extremely ያ የሆነው አንድ ቀን በመጠጣቴ አይደለም፣ ቀንም ላይ እጠጣ ነበር። በእንደዛ አይነት level ላይ ነበርኩኝ። እንግዲህ እንደዛ ሆኖ ግን still በጣም እሰራለሁ። ከኢትዮጵያ ወጣለሁ፣ እገባለሁ፣ ስራዬን እሰራለሁ። ለምን የተሻለ ነገር የሆነ ነገር በውስጤ ሁል ጊዜ የተሻለ ነገር እንዳለ አምናለሁ። ከዚህ ያለፈ እግዚአብሔር የሆነ ነገር ለእኔ እንዳለው አምናለሁ። ውስጤ በእምነቷ somehow ትውልድን የምትቀይር ሴት መሆን እፈልጋለሁ። ትዝ ይለኛል ትንሽ እያለሁኝ ራሴን ቆሜ ሳይ እኔ እንደዚህ እላለሁ፣ አንድ ቀን በእምነት በመልካም ስራ ትውልድን የምትቀይር ሴት ነው መሆን የምፈልገው። እንደዛ ነው መሆኑ እላለሁ። ለራሴ ነው የምናገረው። አላቅም እኮ ምን እንደማደርግ እና ነገር ግን በትክክለኛው መንገድ ነው። በምን መንገድ ብትለኝ በመጠጥ ወይ ደግሞ በሌላ እነዚህ ዓለማዊ በሆነ መንገድ ሳይሆን አይደለም፣ በትክክለኛ መንገድ እላለሁ እና አላቆም ያ ትክክለኛ መንገድ ምን እንደሆነ። እና 2008 ላይ ወደ result ኡ ስመጣ 2008 ላይ በ European አቆጣጠር በ modeling industry ውስጥ ነው ያለሁት እና 15 top የኢትዮጵያ ሞዴሎች ተመርጠው ኢትዮጵያን ወክለው ወደ Europe እንዲሄዱ competition ይደረጋል። የአንድ ወር ስልጠና ተሰጥቶን ከዛ ውስጥ ከየክልሉ የመጡ ወጣት ሴቶችን ከ training ኡ በኋላ ከስልጠናው በኋላ 15 top ያሸነፉትን ኢትዮጵያን ወክሎ እንዲሄዱ ይደረጋል። እኔ ወደ ሆንግ ኮንግ ነበረ መሄድ የነበረብኝ፣ ሆንግ ኮንግ ወደ ቻይና፣ ግን እኔ ወደ ለንደን መረጥኩኝ። ምክንያቱም ለንደን ሄጄ በ modeling ስራ መቀጠል plus ግን እኔ ወደ acting school መግባት ፈልግ ነበር፣ ውስጤ ነበር። Somehow ያለሁበትን ማሻሻል እፈልጋለሁ። የሆነ የምፈልገው ነገር አለ ውስጤ ግን ያልደረስኩበት፣ በምን በገንዘብ ያልደረስኩበት፣ እኔ ባለኝ ነገር ባለኝ ውበት ባለኝ fame ባለኝ ነገር ሮጬ ያላገኘሁት ውስጣዊ ማንነቴ አንድ ትልቅ ጥያቄ አለብኝ እና እንዴት እንደማገኘው አላውቅም። ለንደን ሄድኩኝ። ለንደን ላይ ባለቤቴ ጋር ተዋወቅኩኝ እና የሚቀጥለው ጥያቄ ምን ነበረ?
Yeah, go ahead። ከዛ ኢትዮጵያ ሄደሽ አጋንንት ወጣልሽ እንደዚህ ቀጥይ እሱን።
Yeah, so ለንደን ላይ ከባለቤቴ ጋር ተገናኘው። ተመልሼ ወደ ኢትዮጵያ ከ6 ወር በኋላ መጣሁኝ። ባለቤቴ እዛ ነበረ። ኢትዮጵያ ላይ እስቲል አሁን በዛው ዓለም ውስጥ ነበርኩኝ። ባለቤቴን ግን ሳገኘው እሱ በጣም የሚገርም የእግዚአብሔር ፍቅር አለበት። I mean የሚገርም የክርስቶስ ማንነት አለበት እና እንደነገርኩ እኔ ውስጤ እግዚአብሔርን በትክክለኛው መንገድ ማወቅ እፈልጋለሁ። Backslide አድርጌያለሁ። በዓለም ውስጥ ነው ያለሁት። ግን ውስጤ ያ ድሮ ያን በልጅነቴ በዛ ነገር ውስጥ ባለፍኩኝ ሰዓት ከኔ ጋር አንድ አምላክ እንዳለ፣ የሆነ ኃይል እንዳለ አውቃለሁ። እርግጠኛ ባልሆንም የት እንዳለ ይህንን ማወቅ እፈልጋለሁ፣ መጨበጥ እፈልጋለሁ። እኔም በሚገባኝ መንገድ እንዲናገረኝ እፈልጋለሁ። እኔ በምረዳው ሰው እንዲህ ብሎኝ እንዲመራኝ አልፈልግም። እኔ ራሴ ገብቶኝ እንድከተለው ነው የምፈልገው። ይሄ የሆነው ጌታን ከተቀበልኩኝ በኋላ፣ ጌታን ተቀበልኩ ስልክ ነፍሴ እንጂ የዳነችው ስጋዊ አስተሳሰቤ ሁለንተናዬ ለውጥ የለውም። ምክንያቱም በቃሉ የተሰራ ማንነት የለውም። ክርስቶስን ተቀበልኩኝ፣ የውሃ ጥምቀት ተጠመቅኩኝ፣ የመንፈስ ቅዱስ ኃይል አልተቀበልኩኝም እና ከዛም በኋላ ተመልሼ ገባሁኝ። ስለዚህ እሱን ሳገኘው በሱ ውስጥ የማየው ነገር በጣም ያስቀናኝ ነበር። የሆነ በቃ ለእግዚአብሔር ያለው ፍቅር፣ ጌታን ስለ ቃሉ ያለው ነገር ሳይ ያስቀናኛል እና እንደዚህ
Go ahead. ቀጥይ ቀጥይ።
ሃሌሉያ። ተቋርጦ ነበረ።
ቀጥይ። ምንም ችግር የለውም። ቀጥይ።
እና እንዲህ ነው ጌታን ማወቅ የምፈልገው። ይህንን አምላክ ማወቅ እፈልጋለሁ። ለእኔ ዓላማ ካለው እሱ እንደሚያውቀው እኔ ማወቅ በቃ እፈልጋለሁ። ቅናት ያድርብኛልና ከዚህ የተነሳ ውስጤ እጸልይ ነበር። ውስጤ እፈልጋለሁ እግዚአብሔርን። እና ወደ ኢትዮጵያ ተመልሼ እንደመጣሁኝ ኢትዮጵያ ላይ ሳለሁ church ሄጄ በእሱ የተነሳ ነው፣ አሁን ከእሱ ጋር ነው church ሄድ ነው እና ተጋብዤ የተለያዩ ቸርቾች ሄድ ነበር እና አንድ ቀን አጋንንት ይጮዋል። እኔ አላቅም፣ ያው አንተ አታውቅም መንፈሱን ሲልል ማለት ነው። እና ምንድነው መንፈሱ ሲል የነበረው? እሷ የኔ ናት፣ ኪዳን አለኝ፣ ከልጅነቷ ጀምሮ ስከተላት ነበር፣ የደም ኪዳን አለኝ፣ እስካሁንም አልፈልግህም ብላ ነው። ስለዚህ ወይ ታገለግለኛለች ወይ ደግሞ ትሞታለች፣ ሌላ አማራጭ የላትም ይላል። እና ምን ነበረ፣ ያው እኔ መጨረሻ ስለነበርኩኝ መንፈሱን የማስተዳድረው ወይ ደግሞ kingdom ኡን የምወስደው የመንፈሱ እኔ ነበርኩኝ የተመረጥኩኝ። ግን ከልጅነቴ ጀምሮ ለዛ ነገር ምንም interest የለኝም። እንደውም ለማጥፋት ነበረ በገባኝ መንገድ ሁሉ ለማጥፋትና አላስፈላጊ ወይ ደግሞ አምላክ እንዳልሆነ prove ለማድረግ ነበር የምፈልገው። እንዴት አይገባኝም፣ እንዴት እንደሆነ፣ እንዴት ያ ስሜት ውስጤ እንደገባ እውቀቱ አላውቀውም። ግን complete የሚደረገውን ነገር እጠላ ነበር፣ እንቀው ነበር። ትክክል እንዳልሆነም ደግሞ እናገር ነበር። እና ምን ነበረ፣ በህፃንነቴ እንግዲህ ለመንፈሱ ስትሰጥ covenant ይገባል። ኪዳን ነው የሚያደርጉት። የሚያደርጉት ኪዳን ምንድን ነው? ለመንፈሱ እኛ ጋር ያለው ዝም ብሎ መንፈስ እንዳይመስልህ፣ በአካባቢ ያሉ ሰዎች በሙሉ መጥተው የሚሰግዱበት ቤተ ክርስቲያን አለ። ሰዎች መጥተው መስዋዕት ያቀርባሉ። የሚቃጠል በግ መስዋዕት ይቀርባል፣ ቅቤ መስዋዕት ይቀርባል፣ የተለያየ ነገር መስዋዕት ይቀርባል። እኛ ግቢ ውስጥ ራሱ ያለው ወደ ሶስት አይነት የተለያየ ዛፎች አሉ። እነዚህ ዛፎች የተለያየ መስዋዕት የሚሰጥባቸው ናቸው። ቤት ለብቻ የተሰራ አለ እና አቴቴ የሚባል መንፈስ አለ። የተለያየ መናፍስታዊ በቃ በደረጃ አመታዊ መስዋዕት አለ፣ ሳምንታዊ አለ፣ ወራዊ አለ፣ አመት በዓላዊ ደግሞ አለ ራሱን የቻለ ማለት ነው። That much ከታች ያሉም አሉ፣ branch አላቸው። ግን ይሄ ዋናው ነው እኛ ጋር ያለው። ይሄ በእናቴ ቤተሰቦች መካከል ተላልፎ የመጣ መንፈስ ነው። የእናቴ አባት አባትም ሲያከብሩት ነበር። ወደ ሰባት ቤተሰብ ማለት ነው። ከዛ አባቷ፣ ከዛ ቀጥሎ ወደ እናቴ ነው። እና እኔ ልክ ስወለድ ምንድን ነው የተደረገው? የኔ በህፃንነቴ እግሬ ይቆረጥና እንደዚህ ደሙ የኔ ደም ይወጣና የበግ ደም ይወጣና አንድ ላይ መስዋዕት ተደርጎ ይቀርባል። ያ ማለት covenant ነው። ያ እንደ ኪዳን የተሰጠ ሰው ደም ከፈሰሰ ማገልገል ካልቻልክ ትሞታለህ እንጂ በህይወት መኖር አትችልም። በቃ ደም ነዋ፣ ደም ደም ተዳርገሃል። ስለዚህ የአንተ ደም መቆም አለበት። That's the only way. Otherwise መንግስቱን kingdom ኡን expose ነው የምታደርገው። ስለዚህ አንተን መግደል ነው ያለበት ማለት ነው። በህይወት መኖር አትችልም። እና ልክ ወድቄ መንፈሱ ሲጮህ ያለው ያንን ነው። አትኖርም፣ የደም ኪዳን አለኝ፣ ወይ ታገለግላለች ወይ ትሞታለች። እና የእግዚአብሔር ሰው ሲናገር የሞተላት ኢየሱስ አለ። እሷ የምትኖረው ለኢየሱስ ነው። ውጣ ብሎ ገሰጸው። ከዛ በኋላ ነው እኔ ነቃሁት፣ አላውቅም እና ሲነገረኝ በዛን ጊዜ ነፃ ስወጣ የሚገርመው ነገር at the time እሱ መጀመሪያ ሲጀምር symptom ኡ ትዝ ይለኛል እና ከወደቅኩኝ በኋላ ራሴን ባላቅም እግሬ ላይ እግሬን ያቃጥለኝ ነበረ። መጀመሪያ መንፈሱ ከመጮሁ በፊት በጣም እግሬን ያቃጥለኝ ነበርና እንዲህ እንደ ጭስ ሰዎች አገልጋዮች የሚያዩ ጭስ እንዲህ ወጣ ነበረ ከእግሬ ውስጥ፣ ከውስጣዊ እግሬ ውስጥ። አገልጋዩ እየጸለየ ሲገስጸው በእግሬ ውስጥ የተቀመጠው እንደ ጭስ ሆኖ ተኖ እየወጣ ነበር። እና ልክ የዛን ቀን deliver ስሆን ከሶስት ዋና ዋና ነገር ነው ጌታ ነፃ ያወጣኝ። አንደኛ ለ25 ዓመት በህልም የሚያሰቃየኝ ደም ውስጥ ሊነክረኝ የሚፈልግ መንፈስ ነበረ፣ ሊገለኝ የሚከተለኝ የተለያየ ምስክርነቱን ሰምተሃል፣ ብዙ explain አድርጌዋለሁ። ለ25 ዓመት every single night መተኛት እንኳን እስከሚያቅተኝ ድረስ እንቅልፍ የሚባል ማታ ስመጣ ማታ ሲሆን እፈራለሁ አንዳንዴ ላለመተኛት። ለምን ያንን ህልም ላለማየት ጸልዬ ምን ብዬ ምን ብዬ የማይሄድ ነበር። ስለዚህ ለ25 ዓመት every single night የማየው ያን ቅዠት ያን nightmare እሱ ነበረ። ከዛ ነው ነፃ ያወጣኝ አንደኛ ጌታ። ከዛን ቀን ጀምሮ ያንን ህልም አይቼው አላውቅም። ለካ ደሙ symptom ኡ ያ ደም ነው መሰዊያ የተደረጉበት። ሁለተኛ ከመጠጥ ነበር የነበረብኝ የመጠጥ ችግር ከ alcoholism ነፃ ወጣሁኝ። ሶስተኛ ደግሞ ይሄ ውስጣዊ ባዶነት የሚሰማኝ የነበረው ይህን እርካታ ለማግኘት ወይ ደግሞ ደስታ ለማግኘት መጠጥ ስጠጣ ያ satisfy ያልሆነ ማንነቴ ያ ባዶነቴ ይሄ ቂም በቤተሰቦቼ ላይ የሚይዘው ቂም የሆነ በቃ ውስጤ የማላቀው የሆነ ነገር ወጣ ከውስጤ የማላቀው አንድ ኃይል ገባብኝ። ያ ኃይል ምንድን ነው? ያ ባዶ የነበረው የተሰበረ ልቤን all my life ጥያቄ የነበረብኝን ጥያቄውን እንዳለ አነሳው እና የሚገርም ሰላም የሚገርም ነፃነት እና እግዚአብሔርን መጠማት እግዚአብሔርን መፈለግ ውስጤ ገባ ከዛን ቀን ጀምሮ ማለት ነው። በዛን
ጌታ ይባረክ። በጣም የሚገርም ነገር ነው። እኔ እንዳንቺ አይነት አንድ ሰው ገጥሞኛል እንደዚሁ እና ከልጅነቷ ጀምሮ የተሰራባት ናት እና አንድ ጊዜ ፒያሳ አግኝቻት መሰከርኩላት ማለት ነው። መስክሬላት ስለ ጌታ ነገርኳት። እሷ አመጣጧ ለሌላ ነገር ነበር። ያው እኔ ቆምኩ፣ ከትምህርት ቤት ኮምፒውተር ማር ነበር። ከዛ ስወጣ አግኝታኝ ነው ካፌ I think ማህሙድ ሙዚቃ ቤት አካባቢ አንድ ፎቅ ላይ የሆነ ካፌ አለና እዛ መሰከርኩላት ማለት ነው። ከመሰከርኩላት በኋላ church ልውሰድሽ አልኳት። Okay አለችኝ። እኔ መካነ ኢየሱስ አገለግል ነበር፣ 5 ኪሎ መካነ ኢየሱስ እና ይዣት ሄድኩ ማለት ነው። እኔ ጸሎት ቢሮ ሆኜ ከሽማግሌዎች ጋር እየጸለይኩ ነበር። እኔ እስክጸልይ ድረስ አንቺ ጉባኤ ውስጥ ተቀላቀይና ጠብቂኝ ብያት ጉባኤ ውስጥ ተቀላቅላ እየጠበቀችኝ ነበር። እኔ ከዛ በኋላ ላገለግል ማለት ነው። ከዛ እዛ ቢሮ እያለሁ ታላቅ ጩኸት እሰማለሁ። በጣም የሚገርም ጩኸት ማለት ነው። በኋላ እኔ ላገለግል ስገባ ልጅቷ ናች ወድቃ መንፈሱ ጥሏት እየተንከባለለች ትጮዋለች። ከዛ መንፈሱ ሲናገር ምንድን ነው እኔ ያስኳት በልጅነቷ ነው። እሷ እንግዲህ የዛኔ 21 ዓመቷ ነው። የተሰጠችኝ ገና የ5 ዓመት ልጅ እያለች ነው። ኪዳን አለኝ፣ አለቃትም እገላታለሁ። እና የሚገርምሽ ልጅቷ የተለያየ ስርዓት ነበረባት። ከዛ በፊት በሽታ ብላ ምናምን የኔ የጤና ችግር ነው ብላ ያለችው ነገር ነበር። ልክ አጋንንቱ ሲወጣ ያ ሁሉ ነገር ነፃ ሆነ። ከዛ ነገር ሁሉ ነፃ ወጣች እና አረሳውም። በልጅነቷ ሰጥተዋታል። ያ ነው የልጅነቷ ከመሰጣቷ የተነሳ ነው እነዛ ሁሉ ነገሮች እለዋ ላይ የነበሩት። ልክ ያ መንፈሱ ሲወጣ በልጅነቷ የነበረባት ነገር ሁሉ ለቀቃት። እኔ አንቺን ምስክርነት ሳይ እሷ ትዝ ብላኝ ነው እና ከእግርሽ ላይ ተኖ መውጣቱ በእግርሽ ላይ ነው ኪዳን የተደረገው። ስለዚህ ዛሬም እንዲህ አይነት ሰዎች እዚህ ቢኖሩ እግዚአብሔር ይፈታቸዋል ብዬ አምናለሁ። ነፃ የሚያወጣው ኢየሱስ ጋር ኑ፣ እግዚአብሔር ነፃ ያወጣል። እንደዚህ ከመጠጥ ከተለያየ ስርዓት የሚፈታ ጌታ ነው ያለን እና ይሄን ጌታ ተቀበሉ። እዚሁ የገባችሁ ሰዎች የምታዩ ሰዎች ካላችሁ ኢየሱስ ያድናል። ሃሌሉያ። በጣም ደስ የሚል ምስክርነት ነው። ልቀጥል እንግዲህ ልቀጥል። ያው ዛሬ እንደ ጋዜጠኛ ሆኛለሁ፣ እንደ ሰባኪ ሳይሆን እንደ ጋዜጠኛ ሆኛለሁ። እንግዲህ ጥሩ ነው አንዳንዴ መጠየቅ። ምንድን ነው የምጠይቅሽ? ቅድም ስለ ባለቤትሽ አውርተሻል። በባለቤትሽ አማካኝነት ነው ጌታን የተቀበልሽው። አንቺ መጀመሪያ back አድርገሻል ነበርሽ።
በሆነ ምክንያት back አረግሽ፣ እንደገና የባለቤትሽን ህይወት አይተሽ ተነካሽ፣ ወደ እግዚአብሔር መጣሽ እና ባለቤትሽ ትልቅ አስተዋጽኦ አለው በአንቺ መመለስ። አንዳንድ ሰዎች ህይወታቸው ራሱ ይነካል ማለት ነው፣ ህይወቱን አይተሽ ስለሆነ የተነካሽ። አሁን የምጠይቅሽ ጥያቄ ምንድን ነው? አሁን ከባለቤትሽ ጋር ተጣልተሻል ማለት ተለያይታችኋል። ተጣልተሻል ማለት ተጣልተሻል ሌላ ጥያቄ ነው። ተለያይታችኋል፣ separate አድርጋችኋል፣ ተጣልታችኋል ለክርስቲያን አይሰራም እና ተለያይታችኋል። እሱም የራሱን ኑሮ እየኖረ ነው፣ አንቺም የራስሽን ኑሮ እየኖርሽ ነው። የብዙ ሰዎች ጥያቄ ነው እና post አድርገሽ ነበር ጓደኛ ይዣለሁ ብለሽ ማለት ነው። አንዳንድ ሰዎች ይህንን ፊት ለፊትም የጠየቁ አሉ፣ ለእኔም በ message የጠየቁኝ ሰዎች አሉ። እኔ ምክንያትሽን በራሴ አውቀዋለሁ። ስለዚህ አሁን የሚሰሙን ሰዎች ይሄን ማወቅ ስላለባቸው እኔ የማምነው መጽሐፍ ቅዱስ የሚፈቅደው ሁለት ፍቺ አለ። አሁን ምናልባት የሚሰሙኝ ሰዎች ካሉ፣ ፍቺ የሚያስቡም ሰዎች ካሉ፣ ሊያገቡም ያሉ ሰዎች ካሉ፣ ያገቡም ሰዎች ይሄን ይስሙ። ቤተ ክርስቲያን አጠቃላይ አብያተ ክርስቲያናት በኢትዮጵያም ያለ ይሁን በየትኛውም ቦታ በሁለት ምክንያት መፍታት ትፈቅዳለች። የመጀመሪያው ሰውየው ከሞተ ያው ምንም ማድረግ አትችልም። ከሞተ ሰው ጋር መኖር አትችልም ሴትዮዋ ወይንም ሰውየው። ስለዚህ መለየት ይቻላል፣ ማለት ይችላል። ሁለተኛው መለየት የሚቻለው ደግሞ በዝሙት ጠንቅ ይላል። በዝሙት ጠንቅ መለየት ይችላል ይላል። ስለዚህ እነዚህ ሁለት ምክንያቶች አሉ። ስለዚህ አንቺ የትኛው ምክንያት ነው ያንቺ? አለበለዚያ ምክንያቱም ሰዎች ዝም ብለሽ ባልሽን ጠርተሽ ሌላ ሰው እንዳያሽ እንዳይቆጥሩ። ምክንያቱም ክርስትና ዝም ብሎ መረን እንዳይመስለው ሌላው ሰው። አንቺ የሄድሽበት በጣም ደስ ይለኛል። ታብራራላችሁ። ግልጽ ነው መስያል?
እሰማችኋለሁ።
ይሰማል፣ ይሰማል።
Yeah, ገብቶኛል። አዎ ገብቶኛል። Just okay. የኔ በማመንዘር ነው። እሱም ስላመነዘረ ብቻ ትዳሩን ማቆም አልፈለግኩም። ምክንያቱም እኛ የአዲስ ኪዳን አማኝ ሰዎች ዛሬ እግዚአብሔርን አባታችን እንድንል ያደረገን ምሕረቱ ነው። ምሕረትን የተቀበለ ምሕረትን ያደርጋል። ስለዚህ ዝሙት ትዝ የሚል ከሆነ ጌታ ሲናገር ባል ሚስቱን በምን አይነት ነው መፍታት የሚችለው? ሙሴ ካመነዘረች እንደዚህ ካለ መፍታት ትችላላችሁ ብሏል ምናምን ብሎ የተለያየ ጥያቄ ጌታን ሲጠይቁት ሙሴ እንዲህ አላችሁ የልባችሁን ምን ድንዳኔ አይቶ ነው
እዚህ ጋር ትንሽ ልክ ነሽ።
ሲላቸው ነበር።
እዚህ ጋር አስምረን ማለፍ ስላለብን በእግዚአብሔር ቃል ኢየሱስ ክርስቶስን የጠየቁት መጀመሪያ በሆነ ምክንያት ነው ያሉት። በሆነ ምክንያት ሰው ሚስቱን መፍታት ተፈቅዷል ወይ አሉ። በሆነ ምክንያት ማለት የሆነ ምክንያት ካገኘባት ሴትዮዋ ላይ መፍታት ይችላሉ አሉ። ከዛ ሙሴ የፍቿን ወረቀት ይስጣት ብሎናል። የሆነ ምክንያት ካገኛችሁባት የፍቿን ወረቀት ይስጣት ብሎናል። ስለዚህ መፍታት እንችላለን አሉ። እሱ ግን ያለው ምንድን ነው? No፣ ሙሴ ስለ ልባችሁ ጥንካሬ ሲል ነው ይሄን የፈቀደላችሁ። ማለት በሆነ ምክንያት እንድትፈቱ የፈቀደላችሁ ስለ ልባችሁ ጥንካሬ ነው። ግን ሰው መፍታት የሚችለው በዝሙት ብሏል። እሱ ራሱ ፈቅዷል። Anyway ኢየሱስ ምን ብሏል? አሁን ሙሴ ስላለ አይደለም፣ ራሱ ኢየሱስ ነው ያለው። እና በዝሙት ጠንቅ ግን መፍታት ይቻላል። ምን ልልሽ ፈልጌ ነው፣ አንዳንድ የሚሰሙን ሰዎች ስላሉ ነው። እና በዝሙት ጠንቅ ነው ብለሽናል። ስለዚህ ይሄኛውን እንድትፈቺ የእግዚአብሔር ቃል ይፈቅዳል። ዝሙት የሚለውን ትንሽ ነገር ልንገርሽ። ዝሙት ማለት የአንድ ቀን ስህተት ማለት አይደለም። ዝሙት ማለት ያ ሰው ስራው ያደረገ ማለት ነው። አሁን ያቺ አመንዝራ ሴት ዝሙት ሰሪ የተባለችው ስራዋ ስለሆነ ነው፣ ደጋግማ ስላደረገችው ነው። አንድ ሰው አንዴ ኃጢአት ሰርቶ ምሕረት አድርጎ መኖር ከቻለ good good፣ መተው አለብን። ባልሽ ወይንም ሚስት ኃጢአት ሰርታ በኃጢአት ወድቃ ምናልባት ዝሙት ሰርታ እኔ ምህረት ባደርግላት that's good፣ የእግዚአብሔር ልብ ነው። ግን ያ ሰው ደጋግሞ ግን ከሰራው ዝሙት ይለዋል የእግዚአብሔር ቃል። ስለዚህ ያንን ግን ፈቅዶልናል። I think ያንቺ እንደሱ አይነት ሀሳብ እንደሆነ ስለማቅ ነውና እሱን ብታብራሪ።
Yeah, ወደዛ እየመጣሁኝ ነበር ለማለት የፈለኩት ያኛውን point የነካውበት even at that point እኔ ለሰዎች አሁንም ሆነ ሁሌም የምናገረው በምረት በምረት በፍቅር በምረት በምረት ነገሮቹን እንዲያስተካክሉ ነው ያንን advice የማደርገው። ግን አሁን ወደ point ስንመጣ እኔ በዝሙት ነው የተፋታሁት። በዝሙት ስንለያይ እኔ አልፈቀድኩም መለያየታችን። እኔ deliverance በእግዚአብሔር እንዳለ ስለማቅ፣ እምነት በእግዚአብሔር ስላለኝ እኔ ተስፋ አልቆረጥኩም። The whole time ተመለስ፣ ቤታችንን ትዳራችንን እንስራ፣ ልጆቻችንን እናሳድግ ብዬ እናገር ነበር። ግን እሱ መመለስ አልፈለገም። አንደኛ አብሯት ያመነዘራት ሴት እሷ የ15 ዓመት በትዳር የቆየች የ best የጓደኛው ሚስት ናት።
እኛ 8 ዓመት። ስለዚህ ይሄ ነገር እንደሆነ ሳቅ አስቀምጬ፣ አባቱ ቤተሰቦቹ ባሉበት አስቀምጬ፣ እኔ ያደረገው ነገር ኃጢአት እንደሆነ በእግዚአብሔር ፊት፣ እኛ ክርስቲያኖች ነን፣ የጌታ ስም በእኛ ላይ ተጠርቷል። ከስሜታችን ከ feeling ኣችን ከኛ ባለፈ መጠንቀቅ ያለብን ለእግዚአብሔር ስም እንደሆነ እና እኔ ሙሉ በሙሉ ይቅር እንደምለው ትዳራችንን እንደገና እንድንሰራ ጠየቅኩት። ፈቃደኛ አልነበረም። ደግሜ ጠየቅኩኝ፣ ፈቃደኛ አልነበረም። ለ8 ወር ያህል በቤት ውስጥ ተቀመጥኩኝ። እኔ እያለሁኝ ንብረታችንን እቃችንን ያለውን ነገር ሸጦ፣ እሷም የራሳቸውን ቤት አሽጣ ጨርሳ ወጥታ ቤት ገዝተው ሁለቱ አንድ ላይ ቤት ገዝተው ገቡ። እኔ እያለሁኝ እና ለ3 ዓመት ጠበቅኩኝ እንዲመለስ። Even እዚህ ሀገር ታውቃለህ፣ separation ትዳር ስትፋታ መጀመሪያ separation process ነው። ያ process አንተ መፈረም አለብህ። ፈርመህ ከዛ በኋላ ጊዜ ይሰጣል፣ 2 ዓመት ምናምን። እንደገና ከዛም በኋላ ነው court ያንን approve የሚያደርገው። Separation ወረቀት እንኳን ሲመጣ እኔ አልፈርምም ነበር ያልኩት። እግዚአብሔር ሆይ፣ እኔ በዚህ ትዳር ላይ እጄን አላነሳም። ምንም ይሁን ምንም የኔ እጅ የለበትም፣ ከደሙ ንጹህ ነኝ። ተናግሬያለሁ፣ ይቅር ብያለሁ። መመለስ አልፈለገም። ራሱ እንደጀመረ ራሱ ይጨርሰው። ስለዚህ እሱ አልፈልግም። ከዛ ባለፈ እንደውም ልንገርህ፣ አንድ ቀን ቁጭ አድርጌው እንደዚህ አልኩት፣ ይሄ ነገር በእግዚአብሔር ፊት ኃጢአት እንደሆነ አታውቅም ወይ ስለው፣ አንቺ ጻድቅ ነሽ ወይ አለኝ። No፣ እኔ ኃጢአት እሰራለሁ፣ ኃጢአት እሰራለሁ፣ ግን ስለ ኃጢአቴ ንስሐ ገብቼ እመለሳለሁ። ያ ነው ልጅነቱ። ይሄ ዝሙት ነው የምታደርገው ነገር መመለስ አለብህ፣ በእግዚአብሔር ፊት ተቀባይነት የለውም ስለው፣ አንድ ኃጢአት የምሰራው ቢሆን ዝሙት ነው። ስለዚህ እግዚአብሔር ያንን ይቅር እንደሚለኝ ስለማቅ አይመለከትሽም አለኝ። ኃጢአት እየሰራ ትኖራለህ፣ እግዚአብሔር ይቅር ይለኛል ብለህ okay። ስለዚህ በራሱ መንገድ አንድም እጄን ሳላስገባበት until the end ከመጀመሪያው እስከ መጨረሻ በራሱ lawyer ራሱ ገንዘብ እየከፈለ እኔም ብያልኩኝ። ግን እዚህ ሀገር ይቻላል። አንደኛው part መፋታት ከፈለገ ታውቃለህ፣ አንተ ብትስማማም ባትስማማም ባለቤት መፋታት ከፈለገች ትችላለች። እዚህ ሀገር መብት ነው። ስለዚህ the whole way ሄዶ ጨረሰው። እነሱ እኔ ቤት ውስጥ እያለሁ አብሮ ይኖሩ ነበር። እዛ ጋር ጨርሰው የራሳቸው ህይወት ቀጠሉ። ከ3 ዓመት በኋላ እግዚአብሔር እባርክሻለሁ እንዳለኝ እግዚአብሔርን መንገድ ጠብቄ በእግዚአብሔር መንገድ ተጉዤ እኔ ውስጤና አምላኬ ጉዞዬን ሁለታችን እንተዋወቃለን። ስለዚህ እግዚአብሔር ባረከኝ። የሳውን እጮኛ እግዚአብሔር ይባረክ።
Clear ነው። ይሄ ምንም ግልጽ ነው የአረግሽው ነገር። በአብያተ ክርስቲያናትም ደረጃ ይሄ የታወቀ ነው። በዚህ መልኩ ሰዎች ሊለያዩ ይችላሉ የሚል እንትን አለን፣ ደንብ አለን ማለት ነው። በአብያተ ክርስቲያናት ቢሆን መጽሐፍ ቅዱስም ይፈቅዳል። ምክንያቱም ጌታም አለ በዝሙት ጠንቅ ይላል። ስለዚህ አንቺ ምህረት አድርገሽለታል፣ ይቅር ብለሽዋል፣ አብረን እንሁን አልሽው፣ እንደገና እምቢ አለ። መቼም በግድ ጎትተሽ አታስቀምጪው። Already ሄዷል። አንዳንድ ሰዎች ስለጠየቁኝ ነው፣ በጌታ ነበረ፣ እሷንም ወደ ጌታ ያመጣት እሱ ነው። ስለዚህ በኋላ ግን ያው እሱ ራሱ ያንን ነገር አድርጓል። እንግዲህ ክርስቲያን እያለ ነው ያንን ያደረገው። እሷ እንግዲህ ታግሳለች፣ 3 ዓመት ጠብቃ ነው ይሄን ነገር ያደረገችው። ስለዚህ I think clear ይሆንላችኋል ብዬ ተስፋ አደርጋለሁ። ከዚህ በላይ ምንም ማብራሪያ አያስፈልገው። ከዚህ በኋላ ይሄም ጥያቄ የሚነሳ አይመስለኝ። ከዚህ በኋላ ያለሽ ነገር እንግዲህ አጠገብሽ ካሉ አብያተ ክርስቲያናት ከምታገለግይባት church ያለውን ነገር አሳውቀሽ የሚቀጥለውን ነገር ማድረግ ብቻ ነው ከአንቺ የሚጠበቀው። ይሄን የጠየቁሽ ምንድን ነው፣ አገልጋይ ስለሆንሽ መቼም ብዙ ከዚህ የባሰ ነገር እንደሚሰራ አውቃለሁ። በጣም በቀላል ነገር ሰው ትዳሩን ፈቶ የሚያገባም እንዳለ አውቃለሁ። እና በጣም ትዳር የተበላሸበት ዘመን ላይ ስለሆነ ያለ ነው ማለት ነው። የአንቺ እንደውም ትልቅ ምሳሌነት ያለው ነው እና ሌሎችም ሊማሩ ይገባቸዋል። እንዲህ አይነት ደረጃ ሄደው እስከዚህ ድረስ ታግሰው ትዳራቸውን keep ለማድረግ መጣር እንዳለባቸው ነው መማረው። ከዛ ውጭ ግን ከአቅማቸው በላይ ለሆነ ነገር ግን ምንም ሊያደርጉ አይችሉም። ቀጣዩን ነገር ከቤተ ክርስቲያን ጋራ ከእግዚአብሔር ቃል ጋራ እያዩ ሌላውን life ኣችንን መኖር አለብን ብዬ እኔም አምናለሁ። ስለዚህ እኔም ብሆን የማደርገው ይሄ ነው። እኔ ጋር ይሆናል ማለቴ ሳይሆን እንደው እኔ ጋም ነገሩ ቢመጣ የማደርገው step የሚሄደው step ይሄንን። ስለዚህ ማንም ሰው ምዕመኖቻችን እንኳን ቢያደርጉ ይሄንን ነው የምንከተለው። በዚህ ዘመን ደግሞ እንደሱ አይነት ፍቻ አይደለም የበዛው። Anyway ከዛ የባሰ በትንንሽ ነገሮች ናቸው ሰዎች እየተለያዩ ያሉና ለብዙ ሰዎች ጥያቄ መልስ ሆነሻል ብዬ ተስፋ አደርጋለሁ። እግዚአብሔር ይባርክሽ። ሌላው የምጠይቅሽ ጥያቄ አሁን ወንጌላዊ ሆነሻል፣ ተሳስቻለሁ? ሆነሻል። Yeah፣ ስለዚህ ከልጅነትሽ ረሃብ ጋር ሳየው I think ጥሩ ነው። ወንጌላውያን ብትበዙልን ጥሩ ነው። ወንጌላውያንነት እየጠፋ ስላለ ብዙ ወንጌላዊነት ቦታ እያልተሰጠው ስላለ፣ ሰው ፓስተር ነቢይ ለመባል ስለሆነ ዋጋ እየከፈለ ያለው፣ ይሄ የወንጌላዊነት ጸጋ ማደጉ በሴቶች መካከል እንዲህ አይነት ነገር መፈጠሩ አስደስቶኛል። Anyway፣ በካናዳ ደረጃ እኔ ሁለት ወንጌላውያን ነው የማውቀው። Officially ራሳቸውን ወንጌላዊ ያሉ ሳይሆን ቤተክርስቲያን ወንጌላዊ ያለቻቸው ሁለት ሰዎች አውቃለሁ። አንድ ኤድመንተን ወንጌላዊ መርከብ የምትባላለች፣ ሁለተኛው አንቺ ነሽ እና በጣም ደስ ብሎኛል። እና የእኛን ቁጥር እያበዛችሁት ነው። በርቱ። እንደገና ሌሎቻችሁም እንድትመጡ ጸሎቴ ነው። ወንጌላውያን እንዲበዙ ጸሎቴ ነው። በተረፈ የምጠይቅሽ ጥያቄ ምንድን ነው? ወንጌላዊነት ረሃብ ነበረሽ ወይ? ምክንያቱም አንዳንድ ሰዎች switch ያደርጋሉ። አሁን ለምሳሌ ወንጌላዊ የሆኑና አትፈርጅባቸውም። Anyway፣ የማትፈርጅባቸው ለምንድን ነው? ኢትዮጵያ ምን ይደረጋል? አንድ ሰው መንፈሳዊ ነገር ከታየበት ቶሎ ብለን የሙሉ ጊዜ አገልጋይ እናደርገዋለን። ከዛ የሙሉ ጊዜ አገልጋይ እናደርገውና ከዛ ወንጌላዊ እንለዋለን። እድገት ነው ይሄ፣ ጸጋ ሳይሆን አንድ ሰው ከሙሉ ጊዜ አገልጋይ ወደ ወንጌላዊነት ይሄዳል። ጸጋው ታይቶ አይደለም። ስለዚህ አንዳንድ ጊዜ ሰዎች እንዲሁ መንፈሳዊነታችንን ያዩና አንተ እንዲህ ነህ ይሉናል። ሙሉ ጊዜ አገልጋይ ነህ፣ ወንጌላዊ ነህ ይሉናል። ወንጌላዊ አንዳንድ ጊዜ እንትን መጀመሪያ ነው፣ የአገልግሎት መጀመሪያ ተደርጎ ነው የሚታየው፣ እንደ ጸጋ አይቆጠርም። ስለዚህ አንድ ጥያቄ ልጠይቅሽ ነው። እርግጠኛ ነሽ ይሄ ወንጌላዊ መባልሽ ላይ እርግጠኛ ነሽ ወይ? ማለት ሌላ ነገር አይታይሽም ወይ ማለቴ ነው። እና እኔ አሁን ልክ አገልጋይነትሽ ልክ አይደለም እያልኩ አይደለም። እና ይሄ የጥሪ ችግሮች ስለማይ ነው። እና ወንጌላዊነት ወይንስ የሆነ ወንጌላዊ ያለሽ ሰውዬ በቃ አይብሻለሁ ስላለሽ ነው ወይንስ ራስሽንም አይተሽው ነው እዛ ውስጥ እንዳለሽ፣ office ውስጥ እንዳለሽ ገብቶሽ ነው የተቀበልሽው? እንደው ትንሽ ብትነግሪ፣ በኋላ ስትቀይሪ ሰዎች እንትን እንዳይሉ ይህ ነው clear የሆነ ስትቀይሪ Yeah.
No. Thank you, thank you። አመሰግናለሁ ጥያቄውን ስለጠየቀኝ። የዛሬ 8 ዓመት ነው በኢትዮጵያ እያለሁ የተነገረኝ። ጌታ ከዛ አጋንንት አሰራር ነፃ ከወጣሁኝ በኋላ የተነገረኝ ትንቢት ቃል ነበር። የተነገረኝ የትንቢት ቃል ወደማላቀው አገር ሄጄ ከራሴ ወገን ካልሆኑ ራእይ እንደምካፈልና through the nation ዓለም አቀፋዊ የሆነ ራእይ ተሸክሜ እንደምወጣ እግዚአብሔር ተናገረኝ። የዛሬ 8 9 ዓመት አካባቢ ማለት ነው። ካናዳ የምትባለው ምድር ፈጽሞ አላውቃትም፣ አልደረስኩም፣ ወደዚህ አልመጣም። እና የምቀበለው ራእይ፣ የምካፈለው ራእይ ወገን ካልሆኑ፣ ከራሴ ወገን ካልሆኑ ከሌላ ሀገር እንደሆነ ተነገረኝ። እግዚአብሔር በተለያየ መንገድ ገና ወደ አገልግሎት ሳልገባ በተለያየ መንገድ ይናገረኝ ነበር። ባለፍኩበት ጎዳና ውስጥ በእያንዳንዱ ጎዳና እግዚአብሔር በሚገባኝ ነገር ያሳለፈኝ፣ በብዙ ጎዳና ውስጥ አልፌያለሁ። በዛ ጎዳና ውስጥ ሳልፍ የተረፈልኝ ነገር አለ። ለእውነት እንድጨክን ያደረገኝ፣ more ፊቱን እንድፈልግ ያደረገኝ፣ በቃሉ እንድሰራ ያደረገኝ፣ የተለያየ ጎዳና ውስጥ ስላሳለፈኝ በዛ እያሳለፈ መንገዱን አሳየኝ። ከውጭ የሚነገረኝ ነገር አለ። ራሴ ደግሞ እግዚአብሔርን ከልጅነቴ ጀምሮ somehow በትክክለኛ መንገድ generation ን መቀየር እፈልጋለሁ የሚል ቅድም የነገርኩህን ነገር ትዝ ይበለክ። Somehow ውስጤ ያለ ራብ አላቅም፣ እግዚአብሔርን እንዴት እንደማገኘው አላቅም። ግን እኔ generation የትውልድ የዓለም አቀፋዊ የሆነ ህልም ነው በውስጤ ያለው። ቤቱ ጋር በምስራቅ ሊግ በደቡብ አላቀውም፣ ግን I knew ይሄ ውስጣዊ ማንነቴ ነበር። ስለዚህ እግዚአብሔር ተናግሮኝ ነበርና ያው ጊዜውና ሰዓቱ ሲደርስ ወደ ካናዳ ከመጣሁኝ በኋላ One in Christ International Ministry founder ኡ አቶ ቶምሰን ካናዳዊ ናቸው፣ ነጭ ናቸው። ይሄ አገልግሎት ከጀመረ 20 ዓመት ሆኖታል። በካናዳ ውስጥ legal የሆነ በከኖራ ከተማ ላይ የተቋቋመ ቤተ ክርስቲያን international ministry ነው። እግዚአብሔር ከዛሬ 2 ዓመት አንድ ዓመት ተኩል አካባቢ ከእነሱ ጋር አገናኘኝ። ሲያገናኘኝ ወደዛ ስፍራ አሁን ሳሳጥሮ ነው ታሪኩን። ከዛ በፊት የሆኑ ብዙ ነገሮች አሉ። ከቤተ ክርስቲያን ጋር already በተለያየ ስፍራ እየሰራ ነው። ህጻናት ማሳደጊያ እየሰራው ነበር። ህጻናቶችን እረዳለሁ። Saving Hope የሚል የህጻናት orphanage ጀምሬ ነበር ኢትዮጵያ ውስጥ እና ከቤተ ክርስቲያን ጋር already ስራ ጀምሬያለሁ። ግን specifically በእንደዚህ አሁን ባለሁበት ደረጃ መጠራቴን ባቅም ግን አልተረጋገጠልኝም ቤቱ ጋር እንዴት ሆኜ እንደምወጣ። እና እግዚአብሔር በቅርብ ጊዜ ወደ ጠራኝ፣ ወደ አዘጋጀልኝ መንገድ እንደሚያስወጣኝ ይናገረኝ ነበር። እና እነዚህን ሰዎች ስተዋወቃቸው እግዚአብሔር clear በሆነ ድምፅ ነው የተናገረኝ። የተናገርኩሽ ራእይ ትከፍያለሽ ያልኩሽ እኔም በሚገባኝ ጌታን እንደዚህ ነው ያልኩት። ጌታ ሆይ እውነት ይሄን ነገር አንተ ጠርተኸኝ ከሆነ አብሬያቸው የምቀላቀል የምካፈለው ራእይ ሰዎች መጥተው አይንገሩኝ፣ ራሴ ልወቀው ድምፅህን ልስማ ብየው ነበር። ስለዚህ ሰዎቹን ሳገኛቸው ታነስ እህቴን ታነስ ነጯን አይተሃት ከሆነ እሷን ሳገኛት አባቷንም ሳገኝ ቤታቸው ተጋብዤ ሲሄድ ተንበርክከን መሬት ላይ እየጸለይን ሳለን clear የሆነ ድምፅን የሰማሁት ለራሴ። ያን ጊዜ የተናገርኩሽ እቀላቅልሻለሁ፣ ትካፊያለሽ ራእይ ያልኩሽ ተሸክመሽ በትውልድ መካከል እኔን ስሜን ይዘሽ ትወጫለሽ ያልኩሽ እነዚህ ወንድሞችሽ እና እህቶችሽ ናቸውና ንገሪያቸው የነገርኩሽን አለኝ። Clear የሆነ ድምፅ። ተነስቼ እንደው ምስክርነት ቪዲዮ post አድርጌያለሁ። ተነስቼ እያለቀስኩኝ አላመንኩም፣ ተናገርኩኝ። እነሱ ደግሞ የተነገራቸው ትንቢታዊ ቃል የሚጠብቁት ነበረ። ከ black nation የሆነ መጥቶ የዚህ ራእይ ተካፋይ through the nation አቶ ቶምሰን የሚጠብቁት ራእይ ነበር። እኔ እንደሆንኩኝ ግን አላወቁም ነበር። እኔ ስናገር መንፈስ ቅዱስ ለእነሱ መሰከረላቸው። በዛ አማካኝነት ከነሱ ጋር በ One in Christ International Ministry ወንጌላዊ ሆኜ ተቀባሁኝ። ወንጌላዊ ሆኜ መቀባት ብቻ ሳይሆን የ vision ኑ partaker ነኝ 100%። ሌላ branch አለ ፓኪስታን ውስጥ፣ ካናዳ ላይ ሁለተኛ፣ ሶስተኛ በኢትዮጵያ ይህንን ministry ለማቋቋምና worldwide ይዤ ልወጣ የ vision ኑ ተካፋይ ሆን እንደተናገረኝ ተቀበልኩኝ። በካናዳ ውስጥ በህጋዊ መንገድ legally minister ሆኜ as an evangelist promote እንትን አሳወቁኝ ማለት ነው። ከዛም በኋላ ወደ ቶሮንቶ መጣሁኝ። ወደ ቶሮንቶ ስመጣ እንግዲህ ያሳገለግልበት የነበረው ነጮች ቤተክርስቲያን ነው። ኢትዮጵያኖች የሉበትም ወይ አፍሪካኖች የሉበትም። ከነጮች ጋር ነበረ አገልግሎቴ። ወደ ቶሮንቶ ስመጣ ግን ከሀበሻ ቤተክርስቲያን ጋር ስለሆነ የተቀላቀልኩት እዚህ ጋር ሀበሻውን ህብረተሰብ ማገልገል ስጀምር እዚህ ያለው ቤተክርስቲያን እኔን ማሳወቅ ነበረባት እንደ አገልጋይ የተቀበሉትን እኔ ለኢትዮጵያ ለሀበሻ ህብረተሰብ ማሳወቅ ነበረባቸው እንደ አገልጋይ። ስለዚህ ያ ፕሮግራም ተደረገና በወንጌላዊነት እንደገና የኛው ቤተክርስቲያን እኔን አወጣኝ ማለት ነው። እንደገና በድጋሚ እና ከዛም
ልክ ነሽ። እኔም እንደዛ ነው። ኢትዮጵያ ነው ወንጌላዊ የሆንኩት እና ወደዚህ ወደ ካናዳ ስመጣም እንደገና እንትን አድርገውኛል። ወንጌላዊ አድርገው እውቅና ሰጥተውኛል። ምክንያቱም እዚህ ሀገር በ license ነው የሚሰራውና ስለዚህ የግድ እንደገና እንትን አድርገውኛል። ሁለቴ መሆኑ እንደው እንትን ለማለት አይደለም ለማለት ነው። ግን ኢትዮጵያም ነበርኩኝ፣ እዚህም ስመጣ እንደገና እንደ አዲስ አድርገውኛል ማለት ነው። Officially licensed የሆነ ወንጌል ተቀባይነት ጸጋው ከሰማይ ነው አሁን ሳይሆን እነሱ ሲሉኝ ሳይሆን ጥሪሽ መጀመሪያ ነበር።
ተቀባይነት መሆን ይኖርክ እንጂ
ቅድም ነግረሽኛል። ትውልድ የማዳን ራዕይ ነበረኝ አልሽ። ወደዚህ ነገር ውስጥ መጣሽ። ስምማ የተሰጠሽ እኮ ቀድሞ ነው። እግዚአብሔር ልክ ሲጠራሽ ያለሽ ጊዜ ነው። ግን በኋላ ግን ያው ሰው እስኪያውቀው ድረስ ጊዜ ይፈጃል። አንድ ሰው መቼም እግዚአብሔር ፓስተር እንዳለው ፓስተር አይሆንም፣ ነብይ እንዳለው ነብይ አይሆንም። አሁን ነቢያቶች አሁን ነው እኛ ነብይ ያልናቸው እንጂ አስቀድሞ እግዚአብሔር እንደ ነብይ ጠርቷቸዋል። ለዚህ ነው ኤርሚያስን በማህፀን ሳለ ለየው ቀደስኩ ያለው ገና ትንቢት ሳይናገር ነው ነብይ ያለው። ስለዚህ አንዳንድ ጊዜ እግዚአብሔር ጥሪያችን እሱ እንደጠራን ነው ያንን ነገር የያዝ ነው። በኋላ ግን ያው ሰው እስኪያየው ጊዜ ይፈጃል። ሰው ደግሞ ይለናል። ሰው ስላለን አይደለም ይሆን ነው፣ እግዚአብሔር ስላለን ይሆን ነው። ሰው confirm ያደርግልናል እንጂ ጥሪያችን ከዚህ አይደለም፣ ምድራዊ አይደለም፣ ሰማያዊ ነው። በዚህ በጣም እስማማለሁ። እግዚአብሔር ይባርክሽ። ሌላ የምጠይቅሽ ነገር ምንድን ነው? ጥሩ ነው። አሁን የነገርሽን ነገሮች በጣም የሚያስተምሩ ናቸው፣ የሚያንጹ ናቸው። እና ስለ ፌስቡክ ልምጣ። በፌስቡክ ዙሪያ አንዳንዴ ስትጸልይላቸው ሰዎች ተፈውሰው፣ እሺ ቀጥይ።
አንድ ልጨርስልህ። እንደ ወንጌላዊነት I mean ምናልባት ይሄ ጥያቄ ሊመጣ ይችላል እና ሳይጠይቁ መልሱን በዛ ልመልስ ብዬ ነው ጊዜ save ለማድረግ። በቅርብ ጊዜ እንደገና በድጋሜ በነብይነትም አለሁኝ። በወንጌላዊነት ብቻ ሳይሆን እንደገና በነብይነትም ተቀብቻለሁ። በ public ቪዲዮ ላይ አለ፣ ያዩ ፎቶ ያዩ ሰዎች ካሉ ጥያቄ ስለሚጠይቁ። ስለዚህ ወንጌላዊነትና ነብይነት ሁሉም ስጦታው አብሮ የተያዘ ስለሆነ ይሄም አለበት። Just ጥያቄው እንዳይመጣ ነው። ምክንያቱም post ያደረጉ ሰዎችን ስላየውን ከዚህ በፊት እንዴት ነው ነብይ ሆነሽ የተቀባሽው? በነብይነት ወንጌላዊ ነበርሽ፣ አሁን ደግሞ ነብይ ተብሏል የሚል ጥያቄ ስለነበረ ነው። Yes፣ በነብይነት በድጋሚ ተቀብቻለሁ። I don't know እሱን ነገርን ያየሁ አይመስለኝም ተክሉ።
Anyway ይሄ ጥያቄ እኔም ብዙ ጊዜ የምናገረው ነገር አለኝ። ምንድን ነው ሰዎች መጀመሪያ አሁን ወንጌላዊ ቅድም ለዚህ ነው የጠየቅኩሽ። ወንጌላዊ ከመባላቸው ነቢይ ከመባላቸው በፊት they have to know። አሁን አንቺ mission የለሽም ጥሪ የለሽም የሚል ጥያቄ የለኝም። ጥሪ አለሽ፣ ምንም ጥያቄ የሌለው ነው። ምክንያቱም አመጣጥሽ አሁንም እየሆነ በህይወትሽ ያለው ነገር የሚገርም ነው። ምን ልልሽ ነው፣ ወንጌላዊ የሚለው ስም ሲሰጡን አንዳንድ ጊዜ ሰዎች መንፈሳዊ ነገር ውስጣችን ላይ ሲያዩ ነው ሳንሆን ማለት ነው። እኔ አሁን ፓስተር ሆኜ ቤተክርስቲያን ወንጌላዊ ልትለኝ ትችላለች። ምክንያቱም በዛ ሰዓት ሙሉ ጊዜ አገልጋይ ማለት ወንጌላዊ ተብሎ ስለሚታሰብ ሲጠሩኝ ወንጌላዊ ብለው ነው የጠሩኝ። ስለዚህ ምናልባት ደግሞ ጸጋዬን በኋላ አግኝቼው አይ እኔ ፓስተር ምሳሌ ነው ያልኩሽ፣ እኔ ፓስተር ነኝ ማለት አይደለም፣ ወይ ፓስተር ነኝ ወይ የሆነ ነገር ብል መጀመሪያውም ወንጌላዊ አልነበርኩም የሆነ ሰው ነው ያደረገኝ ብዬ ነው የማምነው። የእኔ እምነት ልነግርሽ ነው። ጳውሎስ ለምሳሌ ያህል ትንቢት ይናገር ነበር፣ ካየሽው ማለት ነው፣ ያስተምር ነበር፣ እንደ ወንጌላዊ church plant ያደርግ ነበር፣ የሐዋርያነት ጸጋ ነበረው። ግን ራሱን ሲጠራ እኔ ሐዋርያ ነኝ ይል ነበር። Just አሁን ነብይ ነኝ አይልም፣ ወንጌላዊ ነኝ አይልም፣ ምንም አይልም። እንደውም ሲከራከር ካልሽው እኔ ሐዋርያ ነኝ ነው የሚለው። He knows that ገባሽ? የሐዋርያነት ትንቢት አይናገርም፣ ይናገራል። እኔ የምለው ምንድነው ሰዎች ትንቢት ሊናገሩ ይችላሉ። ትንቢት ስለተናገሩ ነቢይ ናቸው ብዬ አላምንም። የትንቢት ቃል ስላመጡ ነቢይ ናቸው ብዬ አላምንም። እኔ የማላምነው ለምንድን ነው? ነቢይ እኮ ሊሆኑ ይችላሉ። አሁን አንቺ ነቢይ አይደለሽም ብዬ አላምንም። ማለት አይደለሽም አልልም፣ ልትሆኚ ትችያለሽ። ትልቁ ጥያቄ ግን ምንድን ነው? ሰው specifically እግዚአብሔር የጠራውን office ማወቅ አለበት። አምስት office ኦች አሉ በቤተ ክርስቲያን፦ የነቢይነት፣ የአስተማሪነት፣ የወንጌላዊነት፣ እንደገና ደግሞ የእረኝነት። ስለዚህ ከነዚህ አንዱ ነሽ። ትንቢት አትናገሪ ማለት አይደለም። አሁን ለምሳሌ እንትን ሆነው ማለት ፓስተር ሆነው ትንቢት የሚናገሩ አሉ። ስለዚህ ትንቢት ስለተናገሩ እነሱ ፓስተር አይደሉም ነቢይ ናቸው ማለት አንችልም። ስለዚህ ፓስተርነታቸውንም እያገለገሉ ትንቢት ሊናገሩ ይችላሉ። ለምሳሌ ወንጌላዊ ሆኖ ትንቢት ይናገራል። እኔ አሁን ለምሳሌ ለምን ትንቢት እናገራለሁ፣ ግን ነብይ አይደለሁም። ትንቢት እናገራለሁ፣ ስጸልይ ለሰዎች መልእክት አመጣለሁ። ያ ማለት እኔ ነብይ ነኝ አይደለም። እኔ ወንጌላዊ እንደሆንኩ አውቄዋለሁ፣ ራሴን አውቄዋለሁ ለወንጌል እንደተጠራው። ስለዚህ ምንድነው ስራ ማስኬጃ ናቸው እነዚህ አሁን ትንቢቶች፣ የተለያዩ ነገሮች ጸጋሽን ማስኬጃ ናቸው ብዬ ነው የማምነው። ስለዚህ እኔ የማምነውን ነው የምነግርሽ። ያው መስዬ ያው እንግዲህ እኔ እንትን ነኝ፣ በአንድ በማምነው ነገር bold ነኝ። ምንድነው እኔ የማምነው አንድ ሰው ወንጌላዊ ከሆነ ወንጌላዊ ነው ብዬ ነው የማምነው። ወንጌላዊ ስለሆነ ግን ትንቢት አይናገርም ብዬ አላምንም። Church አይተክልም ብዬ አላምንም። ለምሳሌ ያህል እኔ ወንጌላዊ ነኝ አይደል? Church plant አድርጌያለሁ። ቦሌ ቤተክርስቲያን ላይ ሚካኤል፣ ማንም ሰው ሊያውቀው ይችላል። ሚካኤል ቤተክርስቲያን ቦሌ የምትባል church plant አድርጌያለሁ። ይሄ የሐዋርያነት ጸጋ ነው። ግን እኔ ሐዋርያ አይደለሁም፣ ወንጌላዊ ነኝ። ግን በዛ ሰዓት ማድረግ ስላለብኝ አድርጌ መጥቻለሁ። አሁንም እንዲህ አይነት ነገሮችን ስለሰራው ሐዋርያ ሆናለሁ ብዬ አላምንም። ስለዚህ ምንድን ነው አንድ ሰው የሆነ ነገር አለው መስዬ፣ ወይ ወንጌላዊ ነች፣ ወይ ነብይ ነች፣ ወይ ሐዋርያ ነች፣ ወይ ፓስተር ነች። ስለዚህ እኔ አንዱን እንምረጥና ከዛ በኋላ ግን ነብይነትም ከተገለጠብን ትንቢቱም ከተገለጠብን እናገልግለው የሚል ነው የኔ አቋም። ስለዚህ ይሄንን ሁሌ ስለምናገረው ነው አሁንም ደግሜ የተናገርኩት። ሌላ የምጠይቅሽ ምንድነው ትንቢት እንደምትናገር ያውቃለሁ። የጸለይሽላቸው ሰዎች ሲፈወሱ ሲመሰክሩም ሰምቻለሁ በስልክ ላይ። እኔ anyway የብዙ ሰዎችን እከታተላለሁ እና እነዚህ ነገሮች ሁሉ አይብሻለሁ ማለት ነው። ብዙ ሰዎች ደግሞ ይመሰክራሉ። አሁንም እዚህ እየጻፉልኝ ነው፣ መሲኮ የፈውስም ጸጋ አላት እንዲህም አላት እያሉ ነው። እኔ የለሽም ብዬም አልሞግትሽም፣ እዚህ አልከራከርሽም። ይኖርሻል። ደግሞ እግዚአብሔር ደግሞ በምሕረቱ ባለጸጋ ነው፣ በፈውሱ ባለጸጋ ነው እና ሰጥቶሻል ብዬ አምናለሁ። ለማንም ሰው ተሰጥቶታል። የኔ gift ነው። ስለዚህ የምጠይቅሽ ምንድን ነው ከፌስቡክ ላይ ስታገለግያቸው አሁን ለምሳሌ ያስገረመሽ በፈውስ በቃ ግርም ያለሽ ነገር ለህዝቡ ብትነግሪ የገረመሽ በቃ ዝም ብለሽ የሆነ የተፈወሰ ሰው ሳይሆን እንደው አስገራሚ ነገር የሰማሽው ነገር አለ ወይ በአገልግሎትሽ ማለት ነው። እንደው አስገራሚ ያስደነቀሽ ጸልየሽለት ማለት ነው። ጸልየሽለት በአስገራሚ ሁኔታ ከእንትንም ከአጋንንትም የተፈታ ሊሆን ይችላል፣ የተፈወሰም ሊሆን ይችላል፣ ጌታን ያወቀ ሊሆን ይችላል። የሆነ ነገር ብቻ በአገልግሎትሽ ያየሽው።
አዎ በጣም ብዙ አለ። ግን just አንድ በቅርብ የሆነ ተክሉ የእግዚአብሔር አሰራር ለእኔ personally ከአይምሮዬ በላይ ነው። ማለት everything ትላንትና ብቻ አይደለም፣ በየቀኑ እውነቱን እንግዲህ ሰው እግዚአብሔርን የሚያውቀው እንደ በጉዞክ ልክ ነው እግዚአብሔርን የምታውቀው። ተክሉ አንተ የኔን ያህል እግዚአብሔርን እወቅ ብዬ አንተን እንትን ማለት አልችልም። እኔም ደግሞ የአንተን ያህል ማወቅ አልችልም። በአንተ ጉዞ ልክ ነው እግዚአብሔርን የምታገኘው። በእኔ ጉዞ ውስጥ እግዚአብሔር እየሰራ ያለው ነገር በየቀኑ ከኔ አእምሮ በላይ ነው። በየቀኑ ምክንያቱም አንደኛ ወደ አገልግሎትም ከገባሁኝ አጭር ጊዜ ነው እና እየሆነ ያለው ነገር አንዳንዴ normally እግዚአብሔር ይህንን ነገር እጸልያለሁ በእምነት እምነት አለኝ እና ግን ሲመለስ ያስደነግጠኛል። ወይኔ እግዚአብሔር እውነት ሰምቶ መለሰልኝ እኮ እላለሁ። እውነት ሰምቶ መለሰ እኮ እላለሁኝ። እና እንደዚህ ሳገለግል ሁል ጊዜ የሚሳደብ ሰው ነበር እየገባ። እኔ comment ብዙ ጊዜ በተቻለኝ መጠን እያገለገልኩኝ ሳለ ላለ ማንበብ ነው የምሞክረው እና distract ስለሚያደርገን ታውቃለህ። እና ልጁ እየገባ ሁሌ ይሳደባል። አንቺ እንደዚህ ምናምን በቃ ብዙ ነገር ይላል። እና ግን ያው መንፈስ ቅዱስ እግዚአብሔር ልቤን ስለሚጠብቅ ትኩረት አልሰጠውም። እና ይሄ እንደዚህ ብዙ ጊዜ እንደዚህ ነበረ። ብዙ ጊዜ ነበር ይሄንን ነው የሚያደርገው። አንድ ቀን ምንም ብዬው አላውቅም። Attention ም ሰጥቼው አላውቅም። ይሄ ነገር ያወቅኩት ሲመሰክርልኝ ነው። ልጁ ራሱ መጥቶ ሲመሰክርልኝ ነው። እና የሆነ ጊዜ ላይ ምን ይሆናል፣ በህልም እኔን ማየት ይጀምራል። በህልም ሲያየኝ ታባርሪኛለሽ አለ። እየተከተልሽኝ ትመጫለሽ፣ ሂጂ ከዚህ፣ ምንድን ነው የምትከተይው? ምን ፈልገሽ ነው ምናምን ሂጂ ይልሻለሁ አለ። አሁንም እየተከተልሽኝ ትመጫለሽ፣ እሮጣለሁ አለ። ከዛ እነቃለሁ። አሁንም በድጋሜ the same thing ትከተይኛለሽ፣ ተይኝ፣ ለምን አትተይኝም? ለምንድን ነው የምታሳድጅኝ ስልሽ ጣለው አለው ጣለው፣ ምን አገባሽ? ለምንድን ነው የምጥለው? ምን አገባሽ? ዞር በይልኝ ምናምን ብዬ እሮጣለሁ አለ። በሶስተኛ ጊዜ እንደዚህ እንደገና ሶስተኛ ህልም ያያል። አሁንም እየተከተልሽኝ ከቤት ወጥቼ አለ በሜዳ ላይ በጎዳና ላይ ሆኜ በሜዳ እሮጣለሁ አለ እና እየተከተልሽኝ ጣለው ጣለው ጣለው፣ በቁጣ መንፈስ ጣለው እልሃለሁ ጣለው። ከዛ መጨረሻ ላይ እንዲህ ፊት ለፊት እየተያየን ነቃውኝ አለ። እና ልጁ የመጨረሻ ይታወክና በቃ አይ እቺ ሴት የእግዚአብሔር ሰው ስለሆነች እውነትም የምትለው ነገር ስለምሰድባት እግዚአብሔርን አስቀይሜው ነውና ስለዚህ ደውዬ ይቅርታ አድርጊልኝ ማለት አለብኝ። ካልሆነ በህልም ሶስት ጊዜ መጣብኝ አለች፣ አትለቀኝም፣ እንቅልፍ መተኛት አልቻልኩም አለ። ወደ አልጋ መሄድ አልቻልኩም አለ። ምክንያቱም ያንንን ማየት አልፈልግም። በፌስቡክ በጣም ሲበዛ ነው የምጠላሽ አለ። ድምፅሽን ስሰማ irritate ያደርገኛል፣ ፎቶሽን ሳይ እንድድ ነው የምለው አለ። እና በቃ I have to do something፣ ስለዚህ የሚመስለኝ ይቅርታ እንድታደርግልኝ መጠየቅ አለብኝ። ከዛ እንደዛ ካረኩኝ አላያትም ይልና ይደውላል ልጁ። ደውሎ አነሳውኝና ሰላም ደህና ነሽ ወይ መሲ ሲለኝ እግዚአብሔር ይመስገን ማን ልበል? አንቺ አታውቂኝም፣ እኔ አውቅሻለሁ። ብዙ ጊዜ በፌስቡክ እከታተልሻለሁ እና ሁል ጊዜ እውነቱን ልንገርሽ አለኝ። ሁል ጊዜ በጣም ነው የምሰድብሽ፣ በጣም ሲበዛ ነው የምጠላሽ። ፎቶሽን ሳይ እናደዳለሁ፣ ድምፅሽን ስሰማ irritate ያደርገኛል እና just በቃ ከዚህ የተነሳ ተከታታይ በህልሜ ስላየሁሽ በውን ሳይሽ የምጠላሽ ሴት በህልሜ እንቅልፍ መተኛት አልቻልኩም። እየመጣሽ ስላስቸገርሽኝ ስሰድብሽ ስለነበረ እግዚአብሔርን አስቀይሜ ይሆናል እና እውነትም ይቅር እንድትይኝ እፈልጋለሁ። በእናትሽ በህልሜ ካሁን በኋላ እንድትመጪ አልፈልግም ሲለኝ አንደኛ አላውቀውም ልጁን ገባ ካለን እና it's okay፣ እኔ አንተን አላውቅህም፣ አንተን እኔ የምታውቀው ምንም ቂም የለም በመካከላችን፣ ይቅር ብዬሃለሁ እና ጌታ ይባርክ እውነቱን ስለነገርከኝ አልኩኝና at the same time እያወራሁ ሳለ መንፈስ ቅዱስ ምን ይለኛል? ጠይቂው፣ ስለ ህይወቱ ጠይቂው ይለኛል። ከዛ ለማንኛውም ደህና ነህ ወይ? ኑሮ እንዴት ነው? ህይወት እንዴት ነው ክታጋ ስለው አይ እሱማ አለን ምን ያው የታወቀ ነው ምናምን አለ። እንዴት ነው ጌታን ታውቀዋለህ? ከጌታ ጋር ጉዞ አለህ? ክርስትና ህይወት ምን ይመስላል ብዬ ጠየኩት። እባክሽ ይህንንማ ማወቅ አትፈልጊም አይነገርም አለኝ። ንገረኝ፣ ምን ችግር አለ? የኔ ምስክርነት ሰምተሃል? የኔን ቪዲዮዎች ታያለህ ስለው አዎ፣ እንደኔ ኃጢአተኛ ሰው፣ እንደኔ ባለጌ ሰው፣ እንደኔ ብዙ ኃጢአት ውስጥ ያለፈ ብዙ ለሰው የሚቀፍ ነገር ያደረገ ሰው የለም። ዛሬ በእግዚአብሔር መንግስት ውስጥ ሆኜ ወንጌልን ስሰብክ ካየኸኝ አንተ የምታደርጋቸው ኃጢአት አረኩኝ የምትለው ጥፋት ለእኔ ብርቄ አይደለም በለኝ። ስለዚህ ምንም ነገር አይደንቀኝም። እኔ ጃጅ አላረግህም፣ እውነቱን ንገረኝ አልኩት። እንድትነግረኝ እፈልጋለሁ ስል ልጁ በቃ እሺ እንግዲህ ማወቅ ከፈለግሽ አለኝ። በጣም ሲበዛ ጠጣለሁ አለኝ። በጣም drug አጨሳለሁ እና በጣም ሲበዛ አለኝ እዞምታለሁ። በጣም ከተለያዩ ሴቶች ጋር ነው የምወጣው። በቀን አለኝ ቢያንስ ከሁለት ሴት ጋር እወጣለሁ አለ። ደግሞ የምወጣው አብሬያቸው መተኛ ሴቶች አለ ጥቁርና ነጭ በ color ነው አለ። በቀን ጠዋት ጥቁር ትሆናለች፣ ከሰዓት በኋላ ነጭ ትሆናለች። ስለዚህ that much አለ ህይወቴ በቃ እንደዚህ አይነት ነገር ውስጥ ነው ያለው እና እንዴት ብዬ እንደምነግርሽ አላውቅም። ስለዚህ okay ንገረኝ አልኩት። ብዙ ነገር አለ። End of the day ልጁ በዝሙት መንፈስ ተይዞ ነበረ እና ይጠጣል፣ ያጨሳል። ህይወቱ ምስቅልቅል የወጣ ነው። All his life ይሰራል፣ ይሰራል፣ ይሰራል። ምንም አይነት ነገር የለውም፣ ደስታ የለውም። እና ይህንን ነገር ሲነግረኝ ሰማሁትና አንድ ጥያቄ ነው የጠየኩት። አሁን የነገርከኝ ነገር በሙሉ ከዚህ የባሰ እንኳን ብትነግረኝ ለእኔ አዲስ ብርቅ አይደለም፣ እኔ አልፌበታለሁ አልኩት። ግን እግዚአብሔር በዛ ውስጥ ሳልፍ እግዚአብሔር ነፃ እንዲያወጣኝ እፈልግ ነበር። ፍላጎት ስለነበረኝ እግዚአብሔር ረዳኝ፣ ነፃ አወጣኝ። ፍላጎት አለ ወይ ነፃ መውጣት? እኔ እጸልይልሃለሁ፣ እግዚአብሔር ነፃ ያወጣሃል። አንተ ግን መፈለግ አለብህ። ስለዚህ ትፈልጋለህ ወይ ስለው ማንም ሰው ይፈልጋል፣ ማንም ሰው ነፃ መውጣት ይፈልጋል፣ ቢሆን ደስ ይለኛል ስል no፣ ከልብ ከፈለግ፣ ከልብ ከልብ ነፃ መውጣት ከፈለግ ይሄ አጋንንታዊ አሰራር ነው እና እኔ ጸልይልሃለሁ፣ ይሰበራል። ውሳኔን ግን ንገረኝ አልኩት። እፈልጋለሁ አለኝ። Okay። ከዛ ዝም ብዬ ለምን አንድ ቀን ጊዜ አልሰጥህም? ቤትን አሰናዳ፣ ቤት ውስጥ ያለው መጠጦች አውጣ፣ ራስን አዘጋጅ እና ደውልልኝ ነገ ብዬ ቻው ልለው ስል መንፈስ ቅዱስ ጸልይለት አለኝ። ምክንያቱም ያንን ነገር እንኳን የሚፈልገውን ነገር እንኳን ለመወሰን የእግዚአብሔር ኃይል እንደሚያስፈልገው ገባኝ። ቆይ ቆይ ልጸልይ አልኩኝና መጸለይ ጀመርኩ። እየጸለይኩለት እያለ መጮህ ጀመረ። አጋንንቱ መጮህ ጀመረ እና ልጁ ስራ ቦታ ለ coffee break ወጥቶ ነው፣ coffee break ቦታ ላይ ነው ያለው እና እሰማዋለሁ። ምን ይላል? የኤልዛቤት መንፈስ እድሜ ልኩን ይዤው ያለሁት አልወጣም፣ አልለቀውም፣ የኔ ነው። በምድረ በዳ ሁሉ ይዤው እንደዚህ ስንት ዓመት አብሬው ቆየው፣ አንቺ እንዲህ ልታስወጪኝ ነው ምናምን ብሎ በቃ ልጁ ተይዟል እና ትጮኻለች። ፓስተር ነበረና ፓስተርንም ጠራሁትና ቆይቼ ጸለይንለትና በሚገርም ሁኔታ ሲናገር 3800 አጋንንት ነበረበት። 3800 እና within 10 minute ነው 15 minute ጸለይንለት፣ ከአጋንንቱ ነፃ ወጣ። ልጁ ወደ ራሱ ሲመለስ በጣም የሚገርም like he's so sweet፣ የሚገርም መጀመሪያ ላይ ሲያወራኝ የነበረው በቃ ራሱን አያውቅም። እሺ አዲሱ ምንድን ነው የሆንኩት? አይዞክ ምናምን ምንም ችግር የለም ስንለው ምን የሚሰማክ ነገር አለ? በቃ የሆነ ነገር ከላይ ወደቀ አላቅም። የሚገርም ሰላም ውስጥ የገባ ምን ነበር የው ምን አይዞክ ነፃ ወጣ፣ እግዚአብሔር ነፃ ወጣ ብለን መከር ነውና ተለያየን። እሱ ልጅ አሁንም የኔ website ይከታተላል፣ message ይልክልኛል። ስለዚህ አንደኛው ነው፣ ብዙ አሉ፣ ግን እግዚአብሔር ይባረክ።
ስለ መጠጥ ስትይ አንዱ አስታውሳለሁ፣ አንድ ጊዜ ደወለልኝና እማወራ እየጠጣው ነው አለ እና እንዲህ ኦንላይን ላይ ማለት ነው። I think ጀርመን ያለ ልጅ ነው። ጀርመን ይሁን አሜሪካ ብቻ ትንሽ ቆየት ስላለ ትዝ አይለኝም። እና እየጠጣው ነው ማወራ አለኝ እና እየሰከርኩ ነው ማወራ እና the only thing በቃ እንድደውልልህ ምን እንዳስገደደኝ አላውቅም፣ አንተ ጋር መደወሌ ነው እና ግን በቃ ታክቶኛል፣ ሰልችቶኛል፣ life አስጠልቶኛል። የሚገርምህ እየጠጣው አለቅሳለሁ፣ እየጠጣው እንትን እላለሁ፣ እንዳልሽው አንቺ ዝሙት እሰራለሁ። የመጨረሻ የተጨመላለቀ ህይወት ነው ያለኝ። ደግሞ አንተ ፌስቡክ እገባና መልእክትን እሰማለሁ፣ አለቅሳለሁ አለ። እንደገና ተመልሼ ደግሞ the same life እኖራለሁ እና በቃ መሮኛል አለ። Okay እንጸልይ አልኩት። ያው በስልክ ላይ ነው። ከዛ ጸለይን ማለት ነው። ንስሐ ገባ፣ ጌታን ተቀበለ። ከዛ እመን አልኩት፣ እመን ከአሁን ሰዓት ጀምሮ ይሄ ነገር የለም ብለህ ራስን አሳምነው ነፃ ትወጣለህ አልኩት። በቃ አመንን፣ ብዙ አወራን። በሁለተኛም በሶስተኛ ቀን አወራን። ከስንት ቀን ከ3 ከ4 ወር በኋላ ደውሎልኝ አሁን እኮ ቤተክርስቲያን ሄጄ ተጠምቄ አገልጋይ ሆኛለሁ ምናምን አለኝ እና በጣም ነው ደስ ያለኝ። እና ብዙ ሰዎች አሉ። አሁን ስትናገሪ ልጁ ትዝ ብሎኝ ነው። እና ከዚህ በላይ የሚያስደስት ነገር የለም። ሰዎች ነፃ ሲወጡ በጣም የሚገርምሽ ብዙ ሰዎች ይድናሉ በዚህ በኦንላይን። ወደፊት ያው እንዲህ እየተነጋገርን እንመሰክራለን። በጣም ብዙ ሰዎች ይለወጣሉ። በጣም ብዙ ሰዎች ከስራት ይፈታሉ እና it's amazing እና እግዚአብሔር ትልልቅ ስራዎች እየሰራ ነው። ክብሩ ለጌታ ይሁን። Anyway ብዙ ነገሩ የማልናገረው ምክንያት ስላለኝ ነው እና ስለዚህ ጌታን እናመሰግነዋለን። ቀጥሎ መጠይቅሽ ጥያቄ ምንድን ነው? ያዘንሽበት ነገር አለ ወይ? በዚህ በፌስቡክ አገልግሎትም ይሁን እንደው ያሳዘንሽ ቅድም አሁን ይሄ የሚያስደስት ነው። ሰው ነፃ ሲወጣ፣ ከስራት ሲፈታ፣ አጋንንት by the way ፓስተር የምትለው አሁን ከእሱ ጋር የምታገለግለው ፓስተር ማለቷ ነው። ፓስተር የምትላችሁ ማለት ነው። ቶሮንቶ ያለ ፓስተር ነው። ስለዚህ እሱን ማለትሽ ነው። I know አውቄዋለሁ። ስለዚህ ጌታ ይባርከው። እሱንም እንግዲህ encourage እያደረገች ነው፣ ከእርሱ ጋር እያገለገለች ነው። በርቱ። በቶሮንቶ ብዙ የሚሰራ ስራ አለና አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን ማለት እፈልጋለሁ። እንደው ያሳዘነሽ ነገርስ የለም ወይ? እንደው ሰምተሽው ልብሽን የጣለሽ በቃ አለ አይደል? በቃ የሆነ ውርድ ያልሽበት ጊዜ አለ ወይ? ምክንያቱም አንዳንዴ ብዙ ሰዎች እዚህ የሚሰሙን ሰዎች በተለያየ ነገር ስለሚወርዱ፣ መንፈሳቸው ስለሚወርዱ፣ ዝቅ ስለሚሉ እና ያሳዘነሽ ልብሽን የጣለ ነገር ገጥሞሽ ያውቃል ወይ? ያን እንዴት ፈታሹ? በአገልግሎት ነው የምልሽ፣ ይሄ የድሮ life ሽን ሳይሆን እዚህ በአገልግሎት።
በአገልግሎት ውስጥ ሁለት ነገሮች አሉ። Normally I don't know፣ በፌስቡክ እንግዲህ እኔ ያው ግልጽ ሆኜ ነው ሁሉን ነገር የምናገረው እና ጌታን የማያውቅ ሰው ቢናገር ብዙ እንትን አትሆንም፣ ብዙ አይሰማም፣ አያውቅም፣ አልበራለትም ትላለህ። ግን አንዳንድ ጌታን የሚያውቁ ሰዎች የእግዚአብሔር መንግስት ገብቷቸዋል፣ እውነት ገብቷቸዋል፣ ወይ ደግሞ የእግዚአብሔር መንፈስ አለባቸው ብለህ የምታምናቸው ሰዎች misunderstand ሲያደርጉክ፣ የራሳቸው category ውስጥ ከተውክ፣ በዛ ልክ ካላገኙክ የሚሰጡክ ስም አለ። ይሄ መንፈሳዊ ማንነት ሳይሆን የራሳቸው ፍላጎት ነው። የእግዚአብሔር መንፈስ የሚሰጣቸው category አይደለም። የራሳቸው personally የራሳቸው ክልል አላቸው። በዛ ልክ ካላገኙ በጣም disappointed ስለሆነ የተለያየ ስም ይሰጡሃል። ስለዚህ አንድ እህቴ ነበረች እና እርግጥ እየተመለከተች ነው፣ እንድታይ እፈልጋለሁኝ እና ታውቃለች። ፌስቡኬ ላይ ስድብ ነው የጻፈችልኝ ስለ ትዳር፣ አንቺን ብሎ ወንጌላዊ ምናምን ብሎ የሆነ ስድብ ነው እና በጌታ ናት፣ ትልቅ ሴት ናት አለች፣ ራሷን ታውቃለች፣ ስሟ አላልናገርም። እና ውስጤ እንግዲህ ፌስቡክ ታውቃለህ፣ ሁሉንም አሁን right now ለሁሉም ያለኝ እኔ የሆነ የመመገብ የፍቅር ስጦታ እንጂ የምሰጠው ጥቅም ለማግኘት ብለን የምንሰጠው ስጦታ የለንም። ይህንን ስናደርግ እኔ እና አንተ ማንም ምንም የሚከፍለን ነገር የለም አይደል? ከማንም አንቀበልም። ደስ ብሎ ግን ሌሎች እንዲድኑ፣ እኔና አንተ የገባንን ነገር እንዲገባቸው፣ የእውነትንና የሰላምን እኛን ያገኘን እውነት እንዲያገኛቸው መሻት ራብ ውስጣችን ስላለ ነው አሁን ይህንን የምናደርገው እንጂ ተከፍሎን አይደለም። ስለዚህ ምን ልልክ ፈልጌ ነው፣ በፍቅር ስለሆነ የምትሰጠው እነዚህ ሰዎች ጓደኞች የምትላቸው በጌታ ያሉ ሰዎች በየጊዜው ነገሩን ሲያዩ፣ የምታደርገውን ነገር እያዩ ይረዳሉ ብለህ ታስባለህ። ቢያንስ post ለደረገው ነገር ሲያዩ ችግሩ ምንድን ነው፣ እንዴት ነው እንደዚህ ሆንሹ ብለው አንተን ያውቁሃል ረጅም ጊዜ፣ እንዴት ነው፣ ምን ሆነክ ነው ምናምን ብሎ በ private ጥያቄ ቢጠይቁና ከአንተ ቢረዱ ጥሩ ነው። ግን public ላይ ሄደው የእግዚአብሔር ሰው እኮ ናቸው፣ ትልቅ ናቸው፣ እግዚአብሔርን ያውቃሉ ብለህ የምታስቀምጣቸው ሰዎች ናቸው እና መጥተው የስድብ አንቺን ብሎ ወንጌላዊ እንደዚህ አድርገሽ እንደዚህ ምናምን የሆነ ልብህን የሚጎዳ፣ እንደ እህቴ ብለህ የምታያት ወንድሜ ብለህ የምትቀርበው ሰው እንደዛ ሲያደርግ ያሳዝንሃል። እና የማልጠብቀው ደስ የማይል comment አንድ እህቴ comment አድርጋ ፎቶ ላይ አየሁኝ። ይሄንን ምንድነው comment ያደረገችው? ስለ relationship post ካረግኩኝ በኋላ ነው። ባለፉት ሳምንታት ውስጥ በ relationship ፎቶ ላይ ነው ይሄንን ስድብ የተናገረችው እና በእስራኤል ሀገር ነው የምትኖረው። ስሟን አልናገርም፣ don't worry። እና ውስጤ ተሰበረ። I mean ውስጤ ምን ልልክ ነው፣ like ለልጅቷ የነበረኝ respect እና ቦታ still እኮ እወዳታለሁ፣ ግን በሰዓቱ ያንን ነገር ሳይ በጣም ተሰማኝ። More than anyone ቢያንስ ጸልያ ያለሁበትን ነገር ትረዳለች ወይ ደግሞ እኔን ጠይቃኝ ከኔ መልስ ማግኘት ትችላለች ብዬ ስላሰብኩኝ ግን ምን አረግኩኝ? It's okay፣ ውስጤ በጣም ተሰማኝ። እውነቱን ነው የምነግርህ ማለት ነገር እና ለምን አልኩኝ፣ okay የምትወደው ሰው ነው የሚጎዳክና እሷ አታውቅም። ከዛ block አረኳት፣ ሪሙቭ አረኩት ሁሉን ነገር እና እንደዚህ አይነት አለ። እሱ ነው የማስታውሰው። ብዙ ጊዜ personal ማድረግ የለብንም። ሚዲያ ነው የምናገለግለው። ይገባኛል። ብዙዎችን አልፋለሁ፣ ብዙዎችን አሳልፎኛል እግዚአብሔር። መስጠት ነው። አሁንም ይሄ ነገር ለእኔ መሰማት አልነበረበትም። It's not a big deal። ብዙ ነገር እንባላለን፣ ግን ስለተሰማኝ የተሰማኝን ነገር ነው የምነግርህ እና completely ቅርብ እያለሁ አቆምኩኝ ማለት ነው። ምንም አላልኩም።
ተባረኪ። እንግዲህ I think ለብዙ ሰዎች እኔ ሁሌም የምለው ምንድን ነው፣ እኔ የብዙ ሰዎች ውጤት ነኝ። Anyway ብዙ ሰዎች ሲያርሙኝ ነው እዚህ የደረስኩት። እውነቴን ነው። ብዙ ሂስ የሚሰጡኝ ሰዎች አሉ። ሲሰጡኝ ግን ሁሌ የምለው ምንድን ነው፣ ጥሩነቴን ተቀብለው መልካምነቴን ተቀብለው ግን ይሄ ስህተት አለብህ ለሚሉኝ ሰዎች I'm okay, I'm willing እና ለመስተካከል ማለት ነው፣ ራሴን ለማረም that much willing ነኝ። እንደውም አንዳንድ ጊዜ እዚህ ላይ ወጥቼ እንኳን እንደ አንዳንዴ ቲሸርት ለብሼ ሳገለግል አንዳንድ ሰዎች እንዲማ አታገልግል፣ አንተ አገልጋይ ነህ፣ ለብሰህ አገልግል ሲሉኝ በጣም ደስ ይለኛል። ምክንያቱም እኔ ያው እዚህ ታውቂዋለሽ ካናዳ በጣም ሙቀት ነው፣ በጣም ከፍተኛ ሙቀት ስላለ አንዳንዴ ያልብሻል። ሲያልብሽ የሆነ ቲሸርት ነገር ለብሰሽ ታገለግያለሽ እና I know ይሄ ምክራቸው ጠቅሞኛል። እና እኔ የፈለገ ቢያልበኝ አሁን የፈለገ እዛ እጥለቀለቃታለሁ እንጂ ሳሙና bath ም መውሰድ ካለብኝ እወስዳለሁ እንጂ never ያለ በቲሸርት አላገለግልም። ለእንትኔ ለ audience ኦቼ ደስ እንዲላቸው ማለት ነው። እና ሸሚዜን አድርጌ ጃኬቴን፣ አሁን እየሞቀኝ ነው፣ ግን ለ audience ኡ ክብር ጃኬት ለብሼ ነው እንትን ምለው። ምንድነው አንዳንድ ሰዎች የሚመክሩን ከቅንነት ነው፣ ከቅንነት የሚመክሩን። አንዳንድ ሰዎች ደግሞ አነጋገር ካለመቻል እንጂ ለእኛ ጥላቻ ኖሯቸው አይደለም። አንዳንዶች አሁን ምለው እንትን categorize ለማድረግ ፈልጌ ነው፣ አንዱን ሁሉም አንድ አይነት እንዳልሆነ እና የሚሰጡን አስተያየት ገንቢ ከሆነ፣ ጠቃሚ ከሆነ፣ በእውነት ማሻሻል ያለብን ነገር ከሆነ ማሻሻሉ አይከፋም። ግን ያው ምንም ስህተቱ ከሌለብን ዝም ብሎ ማለፍ ነው ጥሩ። እኔ አሁን ብዙ አስተያየቶች ይሰጡኛል። አስተያየቶቹን ሁሉ ተቀብዬ ተግባራዊ አላረጋቸው። ግን አንዳንዱ ግን ጠቃሚ ነው ብዬ የማምነው ለአገልግሎቴ ይጠቅመኛል የምለውን ተቀብዬ ተግባራዊ አድርጌው እለወጥበታለሁ። ስለዚህ አሁን ይኸው እንደምታየኝ አንድ ቀን በቲሸርት ለብሼ አላውቅም። አንድ ሁለቴ አድርጌያለሁ፣ ከዛ በኋላ አቆሜያለሁ። ይሄ ምንም አይደለም፣ ይጎዳል ማለት አይደለም። አሁን አለባበስ መንግስተ ሰማያት ያስገባል እንዲህ አይደለም። ሁሌ የምናገረው ነገር አለ። መድረክ ላይ ስንወጣ በስርዓት እንሁን ብዬ ስለማስተምር ነው ብዙ ጊዜ። እና ሴቶች በምትችሉት መጠን ሱሪ ለብሳችሁ መድረክ ላይ አትውጡ። ምክንያቱም focus ኣችን ይሰርቀናል። ከሴት ልጅ ይልቅ ወንድ ልጅ ነው የሚሳበው በሚታይ ነገር ማለት ነው። ይሄ ምንም ተፈጥሯዊ ነው፣ ሳይንሱም የሚለው ነው። እና እኛ በማየት እንትን እንላለን። እና መድረክ ላይ በምትችሉ መጠን ስታገለግሉ እህቶች ስርዓት ያለው ልብስ ብትለብሱ፣ ቀሚስ ብትለብሱ ደስ ይለኛል። እኔ አሁን ባለቤቴ እላታለሁ ሁሌ፣ አሁን choir ልትጀምር ነውና እባካችሁ choir ስትገቡ ሱሪ እንዳትለብሱ እላለሁ። እና በቃ ይሄ እኔ ደስ ስለሚለኝ ነው። እና ለብሰው ጥሩ ልብስ ለብሰው ሳያቸው ደስ ስለሚለኝ ማለት ነው። ምንም ኃጢአት ነው ወይንም ሲኦል ያስገባል ሳይሆን የሚመለከተን ሰው በደንብ እንዲመለከተን ከጌታ ጋር እንዲገናኝ ካለኝ አክብሮት አንጻር እንጂ አሁን አንዳንድ ሰው በቃ አክራሪ ሊለኝ ይችላል። እኔ ለማክረር አይደለም፣ በቃ እዛ ጋር ሰው focus ኡ እንዳይወሰድ ከሚል አንጻር ነው። እና አንዳንድ መስተካከል ያለባቸው ነገሮች አሉ። እንደዚህ አይነት ምክር የሚመክሩን ሰዎች ጥሩ ነው ማለት ነው። እንዲህ አይነት ምክር ከሆነ የምናሻሽለው ከሆነ ብናሻሽለው ምንም አይልም ብዬ ነው የማስበው። ምክንያቱም ጥሩ ነገራችንን ከሚያጡት፣ ምክንያቱም የሚሰሙን ኦርቶዶክሳውያን ይሰሙናል፣ የተለያየ የእምነት አካሎች ስለሚሰሙን ስርዓት አድርጎ መምጣቱ እኔ ነውር ነው ብዬ አላምንም። ምን ልልሽ ነው መስዬ፣ አንቺ ጋር አይደለም ጥያቄ። አሁን ጥያቄ ምንድነው? ራሴንም ነው ያርሙኛል አንዳንዴ። ይሄ proper የሆነ እርማት ከሆነ፣ ተስተካከል ከሆነ፣ ጥሩ ከሆነ እቀበለዋለሁ። እንዳልኩሽ ደግሞ የማይሆን አንዳንዱ ዝም ብሎ የማይሆን ጥያቄ የሚጠይቀኝ ሰው ignore አድርጌው አልፋለሁ። እና በቃ ይሄን የጠየኩሽ ምክንያት አለኝ፣ ገብቶሻል። እና በምንችለው መጠን የሚያሳዝኑ ነገሮች ይኖራሉ። ስታገለግሉ የሚያሳዝናችሁ ነገር ይኖራል። ምንም አይደለም። እና ይሄንን ሁሉ አልፈን ነው። እነ ጳውሎስ እኮ ተገርፈዋል፣ ተሰቃይተዋል፣ መከራ ደርሶባቸዋል ሲያገለግሉ አይደል? ስለ ወንጌል የምንከፍለው ዋጋ it's okay። ግን ሁል ጊዜ በፍቅር እንኑር። ክርስቲያኖች እርስ በርሳችን እንዋደድ። እንደተባለው ደግሞ ችግር ካለብን ንገሩን። መስተካከል ባለብን መንገድ እንስተካከላለን። ጌታ ይረዳናል። ስለዚህ እኔ ይሄንን እንግዲህ ሁለቱን ነገር የጠየኩሽ አውቄ ነው። ደስ ያለሽን ያሳዘነሽን ያልኩሽ ምንድነው፣ አገልጋይ አንዳንዴ ደስ ይለዋል፣ አንዳንዴ ያዝናል። ስለዚህ ሁለቱንም አቻችለን ነው የምንኖረው ለማለት ፈልጌ ነው።
እዚህ ጋር መጨመር እችላለሁኝ? Okay። እንግዲህ መጀመሪያ ላይ እንዳልኩ አገልጋይ ስትሆን የምታገለግለው የተቀበልከውን ነው። የተቀበልከው የምትናገረው በገባህ ልክ ነው።
እውነት ነው
አይደል? እኔ ከጌታ ነው የምቀበለው። በነፃነት ተገድጄ ሳይሆን ደስ ብሎኝ ፈልጌ ተርቤ ፊቱን ፈልጌ ከሱ የተቀበልኩትን ነው ይዤ የምመጣው። Fame ን ፍለጋ ሌላ ነገርም ፍለጋ አይደለም እዚህ ስፍራ ላይ ያለሁት። ስለዚህ ፍቅር ነው እዚህ ጋር ያመጣኝ፣ የገባኝ ፍቅር ቅድም እንዳልኩት። እና ከእግዚአብሔር ጋር ባለኝ ጉዞ የእግዚአብሔር መንፈስ በነገር ሁሉ ካዳመጥኩት ይመራኛል።
በእከሌ ባህል በእከሌ ፍላጎት ሳይሆን በትክክለኛው መንገድ በሚገባኝ በተረዳሁትና በዛ መንገድ ይመራኛል። Personally ለኔ አሁን ለምሳሌ እዚህ ጋር ብዙ ጥያቄ ብዙ ጸጉሯን ታስተካክል የሚል ምን ምናምን ትንሽ እያየው ነበር። ጸጉሬ ተንጨባሮ ያሉ አንቺ አገልጋይ ነው አንቺም ብሎ ጸጉርሽ ጨብራራ ምናምን ብሎ ብዙ ነገር ይናገራሉ። እኔ reason አለኝ እንደዛው ሆኜ የምወጣበት። እግዚአብሔር እኔ በገባኝ ልክ የተናገረኝ ራሴን ሆኜ እንድወጣ ነው። ራሴን ሆኜ የሚቀበለኝ ህዝብ አለ። ራሴን ሆኜ የሚድን ህዝብ አለ። እኔም ራሴን ሆኜ ስወጣ እግዚአብሔር በሚገባኝ በዛ መንገድ ማግኘት ያለበትን ያገኛል። አሁን ለምሳሌ አንድ ነገር ሳልናገር አልለፍ። አንተን አደንቅሃለሁ። እየሞቀህ sweat እያረክ በእንደዛ ማንነት ጨክነህ ማገልገል አድናቂክ ነኝ። እኔ እንደዛ ማድረግ አልችልም። አሁን ከሞቀኝ እጄ ይህንን ጃኬቴን አውልቄ ቁጭ ብዬ አወራለሁ። Personally የተጨናነቀ የሆነ ነገር እንኳን አካሌ ላይ አይደለምና አይምሮ ውስጥ ሌላ ሀሳብ ካለ ያንን ሀሳብ ሳልጥል ማውራት አልችልም። አንተ this is my personal። ስለዚህ እኔ ነፃ ሆኜ ስናገር ነው የሚሰማኝ ሰው message ኡ የሚገባው። Personally ለኔ ወሬ እንኳን normal ወሬ ሳወራክ attention ኔ ከተሰረቀ comfortable ካልሆንኩኝ አንተን ማውራት አልችልም። Nor የእግዚአብሔር ቃል አይደለም። Personal እኔ እናንተ እንደዚህ አሁን ብንገናኝ ለ coffee ብናወራ attention የሆነ ነገር አካሌ ያለሁበት የተቀመጥኩበት ነፃነት ካልተሰማኝ ላወራክ አልችልም። ያ ማንነቴ ነው። እግዚአብሔር እንዲቀይረኝ ጠይቄያለሁ። ግን እለት እለት አልቀየርም ማለት አይደለም፣ አላድግም ማለት አይደለም። እለት እለት የሚሰራ ማንነት አለን። ነገር ግን አንድ ነገር አለ። እኔ በገባኝ በተረዳሁት በማደርጋቸው ነገር እስካሁን ባረኩት ነገር comfortable ተሰምቶኝ ደስ ብሎኝ ነው ያገለገልኩት። ጸጉሬ ተንጨባሮ ስወጣ it's okay ጌታ እንደዚህ ሆኜ ስወጣ ስል ውስጤ comfort ነበረ ለኔ። ስለዚህ ደስ ብሎኝ ነው እየተንጨባረርኩኝ ወጥቼ የተናገርኩት። ተንጨባርሬ ሌላ የተንቻለሁ ወደ እግዚአብሔር መንግስት አምጥቻለሁ። ተጎሳቅዬ ሌላ የተጎሳቆለውን ይዤ መጥቻለሁ። ለምን? በሱ መልክ ተገልጬ። ስለዚህ ሁሉም ሰው እንደኔ ይሁን አይደለም። እሚ በውስጤ ራሴን ሆኜ እንድገለጥ አንድ ነገር ልንገር። አንድ ቀን ወደ ቶሮንቶ ከመምጣቴ በፊት ከጌታ ጋር ተከራከርኩኝ። እውነቴን ነው መልክ ጌታ ሆይ አልኩኝ፣ አሁን የሚሄደው ከአበሾች ጋር ልቀላቀል ነው። ተክሉ እኔ እናንተ ስንተዋወቅ 5 ዓመት እንደሚሆነን ታውቃለህ።
እውነት።
እኔ አንተን የማውቅህ ፍራንሲስ International ወዳ እያለሁኝ ነው። ፌስቡክ ጓደኛዬ ነበርክ። I don't know የምታውቅ አይመስለኝም። ድሮ ነው የማውቅህ እኔ ማውራት ግን ከጀመርን አንድ አመት ተኩል ምናምን ቢሆን ነው አይደል? በፌስቡክ message መደራረግ ከጀመርን እና ወደዚህ ስመጣ ከሀበሻ ቤተክርስቲያን ጋር እንደምቀላቀል ሀበሻ ህብረተሰብን እንደማገለግል አውቄያለሁ። ሳቅ የመጀመሪያ ጥያቄ ከእግዚአብሔር ጋር ጾም ጸሎት ይዤ ጌታ ያልኩኝ ይሄ ማንነቴ መጀመሪያ አገልግሎቴ በምስክርነት ነው የጀመረው። በምስክርነት ነው የምታገለግይኝ ጌታ ሲለኝ የእኛ ሰው እኮ ጌታ ያልኩት ሚስጥሩን አውጥቶ አይናገርም። እኔ መጥፎ የሆነው እኔን ያሳለፍኩትን ሁሉ ይሄንን ቆሻሻ ስናገር ሊያባርሩን ላይቀበሉኝ ይችላሉ። አይደረግም። እንደዚህ ስል ባንቺ ይጀመራል ነው ጌታ ያለኝ። አንዱ ሁለተኛ ስለ personal ማንነቴ በሀበሻው ባህል ልክ እንደሌለው ስለማቅ ከጌታ ጋር ሁለተኛው battle እሱ ነበር። ጌታ ሆይ ከዚህ ህብረተሰብ ጋር ስቀላቀል ሳገለግል አሁንም ላይቀበሉኝ ይችላሉ። ይሄ ማንነቴ ነው። ግን እንደዚህ ሆኜ ስወጣ አንድ ቀን ህልም አሳየኝ። አንድ በጣም ትልቅ ሰውዬ ወደዚህ ከመምጣቴ በፊት አንድ ሳምንት ሲቀረው ነው። ትልቅ ሰው በጣም በእግዚአብሔር መንግስት ለትውልድ ለብዙ ትውልድ መዳን ምክንያት የሆነ ቆሞ በቤት ውስጥ በትልቅ መዘፍዘፊያ በሚመስል እንደዚህ እንትን አላለ ላስቲክ እጅ ድሮ የምናስታጥብበት የሚመስል አገር ቤት አይተህ ከሆነ እንደዚህ እንትን ያለው በሱ ሙሉ ቅቤ ይዞ እንደዚህ ራሱን ይቀባል። ከዛ ቆሜ ሳየው ደንግጬ ሰውየው ምን ሆኖ ነው ይሄንን ሁላ ቅቤ የሚቀባው እላለሁ። እያየሁት በጣም ማከብረው ሰው ነው። ይጠራኝና ያንን ቅቤ አንስቶ እንዳለ ራይ ላይ ይጭናል። ከዛ ቅቤው እንደዚህ ይወርዳል። አሁን ልክ ዞር ብዬ ልወጣ የሆነ ስፍራ ልሄድ ነው። በውስጤ ምን አስባለሁ? Culture wisely ቅቤ ተቀብተህ ሜዳ ላይ አትወጣም። ስለዚህ ወደ መድረክ ወደ ሆነ ቦታ ልወጣ እንደሆነ ሲገባኝ ውስጤ በህልም ነው ይሄ ነገር እና ልክ ስዞር ልወጣ ስል ምን አሰብኩኝ? ይሄንን ቅቤ ሳልታጠብማ ውጪ ላይ አልወጣም፣ ይሄን ቅቤ መታጠብ አለብኝ ብዬ በውስጤ አስባለሁ። ከዛ ይሄ ሰው ዞር ይልና በቁጣ ምን ይለኛል? Do not touch it፣ እንዳለ እስከ ቅቤሽ ውጪ ይለኛል። አንድ ነገር እንዳትነኪው፣ እንዳትታጠቢ።
ሲለው ነቃሁኝ። ምንድን ነው ጌታ ሆይ ስል እኔን ይሄ ማን መቀየር አለበት እንዲህ ያስጨነቀኝ ነገር ነበረ። ጌታ ምን አለኝ? ልክ በማንነትሽ ውጪ በዛ ልክ እጠቀምሻለሁ ነው ያለኝ። ስለዚህ እሺ አልኩኝ። ያ ማለት ስልክ በየቀኑ አልቀየርም አልሻሻልም ማለት አይደለም። I'm humble፣ ውስጣዊ ትሁት ነኝ። ይቅርታ አደርጋለሁ። የእግዚአብሔር መንፈስ በጣም እሰማለሁ፣ እታዘዘዋለሁ። እግዚአብሔር ሁለት የሰጠኝ ጸጋ አለ፣ መታዘዝ፣ መስማት፣ እዚህ ትላልቆች ይቅር ማለት። ስለዚህ እሰማዋለሁ፣ እለት እለት እታዘዘዋለሁ፣ እወድቃለሁ። የተሰበረ ልብ አለኝ። ግን ይሄ ለሚመጣው ነገር እሰማለሁ። Advice ብዙ ሰዎች ይናገሩኛል። ግን አሁንም በሰው ልክ እንዳልንቀሳቀስ በሚመራኝ አምላክ በሰማሁት ድምፅ ልክ እንድጓዝ ተደርጌያለሁ። ከዛ level መውረድ አልችልም እና ለአንተ ሳይሆን ለሚሰሙኝ ሁሉ ነው የምናገረው። ይህንን ስል humbly ከልቤ ከውስጤ ነው የምናገረው። ያው የማመልከው አምላክ የሚያውቀው እና እወዳችኋለሁኝ፣ አከብራችኋለሁኝ። ሁሉ ጊዜ ለመሻሻል አላድግም ካልክማ ጨርሰሃል ማለት ነው። የኔ እናንተ አገልጋዮች እድገት የሚያበቃው እኔ እናንተ እቺ ምድር ለቀን ስንሄድ ብቻ ነው። ሁል የፈለገ አገልጋይ ብትሆን ሰማይ ሶስተኛ ሰማይ እንደ ጳውሎስ ደርሰህ ብትመለስም still we are in process አይደል እንዴ? እንሰራለን። የሚመራን በውስጣችን ያለው መንፈስ ነው ብዬ አምናለሁ እና ጌታ ይባርክ።
ተባረክ መስዬ። እየጨረስኩ ነው፣ ባትሪ low ነው ይላል። አንድ ነገር ግን ተባብለን ብንጨርስ ደስ ይለኛል እና በጣም ከበቂ በላይ ነው የመለሽልን። የሚገርም ጊዜ ነበረን። በጣም ደስ ብሎኛል። Anyway ጌታ ይባርክሽ። Anyway ከማደንቃቸው ከማከብራቸው የእግዚአብሔር ሰዎች መሃል አንዷ ነሽ እና ብዙ እግዚአብሔር የሰጠን ሰዎች እንዳሉ አያለሁ። በተለይ በፌስቡክ ኦንላይን በተለያየ መልኩ የሚያገለግሉ አሁን መድረክ ላይ ከምናቃቸው ባላነሰ መልኩ የእግዚአብሔር ክብር እየተገለጠባቸው ያሉ በጣም የተደበቁ አገልጋዮች እንዳሉ አውቃለሁ። ስለእነዚህ እግዚአብሔርን አመሰግናለሁ። በተለያየ ጽሁፍ የሚጽፉ አሉ ፌስቡክ ላይ በተለያየ ብቻ ለእግዚአብሔር ነገር ደፋ ቀና የሚሉ በጣም ብዙ ሰዎች አሉ። አንዳንዴ ሰርግ ቤት ስትሄጂ ደስ ይላል አይደል? ሩጫው ምናምን፣ ያም እንዲህ አንዱ ሽንኩርት ይልጣል፣ አንዱ እንትን ያደርጋል። Finally ግን ሰርጉን ለማሳመር ነው። ያ ሁሉ ሰው ተረባርቦ ሽንኩርት የሚልጠው ልጦ የሆነ ነገር ያደረገው አድርጎ መጨረሻ ሰርግ ለማድረግ ነው። ስለዚህ እኔ የማምነው ምንድን ነው፣ ይሄ ሁሉ የምንደክመው የምንለፋው ፌስቡክ ላይ የሚጮኸው መድረክ ላይ ሁላችንም ዞሮ ዞሮ ተጠቅልሎ ሰርጉን ለማሳመር ነው። ይሄ የከበረውን ጌታ ኢየሱስ ክርስቶስን ሰዎች እንዲቀበሉት ነው፣ ወደ መንግስቱ እንዲመጡ ነው። ያ ነው ለሰርጉ እንዲታደሙ ነው። ወደፊት የታረደው በግ ሲመጣ ለሰርጉ የበቁ እንዲሆኑ ነው የምንታገለው የምንለፋው። ተባረኩ ማለት እፈልጋለሁ። በፌስቡክ የሚያገለግሉ፣ በዩቲዩብ የሚያገለግሉ፣ በቤተ ክርስቲያን የሚያገለግሉ ሁላችሁም ለእግዚአብሔር መንግስት ነውና የምትሮጡት። እግዚአብሔር ዘመናችሁን ቤታችሁን ይባርክ። የምትመለከቱን፣ post የምታደርጉ፣ share የምታደርጉ መስዬ እያሉሽ ነው፣ እንወድሻለን የኔ ቆንጆ ማት ነገር እያሉ ነው። እኔ አይደለም ያልኩት እነሱ ነው ያሉት እና ብዙ ነገር እያሉሽ ነው። ስለዚህ ጌታ ይባርካችሁ። ስላላችሁ ፍቅር እያሳያችኋት ስላላችሁት ፍቅር ጌታን አመሰግነዋለሁ። በሚቀጥለው ከሌላ ሰው ጋር እቀርባለሁ። አንድ ሰው አስተዋውቃችኋለሁ። ምናልባት ታውቋታላችሁ፣ ፀሐይ የምትባላለች። እሷም በጣም እያገለገለች ያለች እህት ናት። በሚቀጥለው ሳምንት ከእሷ ጋር እሆናለሁ። በመጨረሻ አንድ ነገር ልንገርሽ፣ ፍቅር ማለት ለአንቺ ምንድን ነው? የመጨረሻ፣ ምክንያቱም ባትሪ low ነው ይላል። ፍቅር ማለት ለአንቺ ምን ማለት ነው? 3 ደቂቃ። ፍቅር ምንድን ነው?
አንተ ቀድመህ መሞት ማለት።
አብራሪው።
በቃ አንተ ካልሞትክ ፍቅርን አታውቀውም። መኖርም አትችልም፣ መግለጥም አትችልም። ክርስቶስ አንተን ያሸነፈው መጀመሪያ ሞቶልክ ነው።
ፍቅር ማለት ለአንቺ እሱ ነው። Yeah፣ ስለ ፍቅር ማወቅ ፍቅር እኔ ፍቅር ማለት የሚመስለኝ ለእኔም ደግሞ ፍቅር የሚመስለኝ ለሌላው መኖር ነው።
ሌላ
ለእኔ የሆነ ሰው ስታፈቅሪው ለሱ መኖር ትጀምሪያለሽ። የሆነ አንቺ እንዳልሽው ሆኖ የአንቺ ያልሽው እንዳለ ሆኖ አንቺን ስወድሽ ለአንቺ መኖር እጀምራለሁ። የአንቺ ጉዳት ይጎዳኛል። አንቺ ክፉ እንኳን ብታደርጊ ክፉ አልመልስልሽም። ፍቅር ካለኝ ማለት ነው። ያ የጠፋው ልጅ አባቱ ፍቅር አልነበረው? ወንድምየውን ውሰጂ። ወንድምየው ጠፍቶ ሲመጣ ያኛው ወንድምየው ምንድን ነው ያለው? እንዲህ አድርጎ በድሎ ዘርፎ አጭበርብሮ መጥቶ አቀፍከው ነው ያለው። ለዛ ሰው ፍቅር ማለት፣ ለወንድምየው ፍቅር ማለት የሆነ ጥሩ ስትሆኚ መልካም ስትሰሪ ማቅረብ ነው ለወንድምየው። ለአባትየው ፍቅር ማለት ግን አጥፍተሽም በድለሽም አሳዝነሽም መጥፎ ነገር ውስጥም ሆነሽ ተመሳሳይ ነገር ማሳየት ማለት ነው። እኔ አሁን እዚህ ጋር ያነሳሁበት ምክንያት አለና ልናሳዝናችሁ እንችላለን፣ ልንበድላችሁ እንችላለን፣ በምንናገረው ነገር ያልሆነ ነገር ልናደርግ እንችላለን፣ እንደ አገልጋይ ማለት ነው። ግን ፍቅር አይለወጥም። ፍቅር በሁኔታዎች ብቻ አይደለም፣ ጥሩ ስሰራ ብቻ ሳይሆን መጥፎም ሳደርግ ውደዱኝ። አንዳንድ ጊዜ አንዳንድ ሰዎች ያዩሽ ያዩሽና የሆነ መጥፎ ነገር ስታይባቸው ሲያዩሽ አንቺን አያዩሽም።
ዝም ብለው ጥለውሽ ይሄዳሉ። እኔ ፍቅር እንደዛ ነው ብዬ አላምንም። ክርስቶስ የሰጠን ፍቅር በከፍታም በዝቅታም በማግኘትም፣ እኔ አሁን መሲ አሁን አንቺን ምን ማከብርሽ የምወድሽ እስከ መጨረሻ፣ ይሄ እኔ ባህሪ ነው። እና የሆነ ሰው ስለተለወጠ ወይንም እኔም follow ስላላደረገኝ በሆነ ነገር ተቀይሞኝ ስለሄደ ፍቅር አይቀንስም። ምክንያቱም ክርስቶስ ስለሆነ፣ የክርስቶስ ፍቅር ስለሆነ እኔ ውስጥ ያለው፣ ክርስቶስ ከሆነ እኔ ውስጥ ያለው መውደድም ያለብኝ ክርስቶስ ሰውን እንደወደደ። ስለዚህ እኔ ኦርቶዶክሳውያን ይሰሙኛል እንዳልኩሽ፣ ካቶሊካውያን፣ ሙስሊሞች ይሰሙኛል። እውነቴን ነው ምልሽ፣ ለነሱ ያለኝ ፍቅርና በእኔ እምነት ውስጥ ላሉ ለፕሮቴስታንቶች ያለኝ ፍቅር አንድ ነው። እንደውም ላያቸው የምናፍቀው፣ እውነቴን ነው ምልሽ፣ ኦርቶዶክሳውያን እናፍቃለሁ ላያቸው። ይሰድቡኛል እኮ ብዙ ነገር የሚያደርጉ፣ በጣም ብዙ 80% ኦርቶዶክሳውያን ስርዓት ያላቸው ናቸው። በፍቅር ነው የሚሰሙሽ፣ ደስ ይለኛል። እንዳልኩሽ እሰጥሻለሁ፣ 20% የሚሆኑ የሚሳደቡ ይኖራሉ። እኔ ለእነሱም ፍቅር አለኝ እያልኩሽ ነው። ብዙም ለሚያደርጉኝ ፍቅር አለኝና ፍቅር ማለት ለእኔ ያ ነው። እና ቀጥይ እስቲ ለመጨረሻ ምናልባት የምትናገሪው ነገር ያለሽ መሰል።
ማለት ቀድሞ መሞት ነው ያልኩት ስጋዊ አይደለም፣ መንፈሳዊ መሞት ነው ነው የምልህ። ለሌላው ቀድመ መሞት which means ቀድሞ መሞት ማለት ራስን አሳልፎ ለሁሉም መስጠት ማለት ነው። ቀድሞ መሞት ማለት የኔ feeling የሌለ፣ የኔ እኔ የሚለው ማንነት የሌለው፣ ገደብ የሌለው ፍቅር መስጠት መቻል ማለት ነው። ልክ አንተ ያልከው አልዘረዘርኩትም እንጂ ያ ነው። ቅድመ መሞት። እኔ ስሜት ከሞተ፣ እኔ የሚለው part ከሞተ፣ በይቅርታ ከሞተ፣ በትህትና ከሞተ ክርስቶስን መግለጥ ይችላል። ለኦርቶዶክስ ብቻ አይደለም፣ ለጴንጤቆስጠል አይደለም፣ ለሁሉም ሰው፣ ስጋ ለባሽ ለሆነ ሁሉ። ክርስቶስ የሞተው ለሁሉም ነው። ቢቀበሉትም ባይቀበሉትም ሁሉንም ይወዳል። ሁሉንም ይወዳል። ስለዚህ እኛ አገልጋዮች ስንሆን እከሌ ስለተቀበለኝ አይደለም፣ ወንጌልን ነግሬ ክርስቶስ ስላልተቀበለ አለየውም ነው። ለሱ የሞትኩ ነኝ። ክርስቶስን አሳየው ዘንድ እኔ የሚለው part ያለው መንፈሳዊ ሞት ነው። እኔ የሚል my personal የሚል my opinion፣ ራሴ opinion እንደዚህ የሚባል category የለኝም። ያ ማለት ነው አንተ ቀድመ ስትሞት እግዚአብሔር በአንተ ይገለጣል። ፍቅር የሆነው እግዚአብሔር በአንተ ለሰዎች ይገለጣል። ግን እኔ ካልሞትኩኝ የሆነ ነገር ሲናገረኝ የራሴን part የምከላከል ከሆነ፣ ሁል ጊዜ ምክንያት እየፈለግኩኝ ለምን አልተቀበሉኝም ብዬ የምሸሽ ከሆነ ጥሩ አይደለም። ያ ማለት ነው። ስለዚህ የኔ ማንነት በእኔ ውስጥ መኖር የለበትም። እግዚአብሔር በእኔ ይገለጽ ዘንድ እኔ ቀድሜ መሞት አለብኝ። እኔ የሚለው part መሞት አለብኝ ነው። ያንን ነው ፍቅር ማለት ለኔ። አንተም ብለዋል።
ጌታ ይባርክ።
ጌታ ኢየሱስ ይባርክ። እንደውም more ስለዚህ ከአንተ ጋር አንድ ነኝ።
አይ እኔ ወደፊት ብዙ ነገር አስባለሁ።
አንድ ሀሳብ ነው ያለን።
Anyway በፌስቡክ መቀራረብ አለብን፣ እንዲህ መገናኘት አለብን። ያ ነው ፍቅር ማለት። ሁላችንም የራሳችን box እየፈጠርን የራሳችን ዓለም መኖር ያለብን አይመስለኝም። ክርስቶስ አንድ አድርጎናል። ፌስቡካችንም አንድ መሆን አለበት። የኔ ፌስቡክ የአንቺ ፌስቡክ ነው። የኔ ፌስቡክ የአንቺ እኔ እስከዛ ድረስ ነው እኔ ቅናቴ። ምክንያቱም እርስ በርስ ካልተ እኔ አሁን ለምሳሌ church አንዱ church አንዱ church እኮ ይጋብዘዋል አይደል? አንዱ church አንዱ church ሄዶ ያገለግላል። ፌስቡክም ያው ነው። Church በይው እኮ church ነው። ስለዚህ እርስ በርሳችን መገባበዝ አለብን። ፌስቡካችን አብሮ መሆን አለበት። የኔ ፌስቡክ የኔ አይደለም። ስለዚህ ማንም መቶ ጥሩ ነገር ካለው post ማድረግ ይችላል። እኔ አንቺን ላደንቅሽ እፈልጋለሁ እና የተለያዩ ሰዎችን post ታደርጊያለሽ። የተለያዩ ሰዎችን መልእክት እያመጣሽ post live እኛን አሁን የኔን ብዙ ጊዜ ታደርጊያለሽ። ይሄ እኔ ያ ነው ሀሳቤ። አንቺን መጥቼ live ፕሮግራም ስታስተላልፊ ወደ እኔ share ባረገው የኔ ጓደኞች ያዩሻል። የአንቺ ጓደኞች የአንቺ ናቸው። የኔ ጓደኛ የሆኑ የአንቺ ያልሆኑ አሉ እና እኔ ሀሳብ አለኝ የአንቺን share ማድረግ የኔን share እንዲህ ብንደራረግ ነው ሰው የሚታነጸው እንጂ ተከፋፍለን የራሳችን room ይዘን አንዱም የራሱን follower ለማሳደግ እንደዚህ አይነቱ ነገር ጠፍቶ ሁላችን ይሄንን መድረክ በፍቅር እንድናገለግለው በጣም ደስታዬ ነው። ወደፊት እናወራለን። Anyway እንዲህ አይነቱ ነገር ይቀጥላል። አንቺን ፌስቡክ ብትጋብዢኝ መጥቼ ላወራሽ እችላለሁ። እንዲህ ነው ልቤ ነኝ። ስለዚህ በተረፈ እንደው በመጨረሻ አንድ ነገር ብቻ ብዬሽ ልጨርስ። እንደው የሚያስቅ ነገር ገጥሞሽ ያውቃል? የሚያስቅ እንደው ስቀሽ ታውቂያለሽ? የሆነ ነገር በመንፈሳዊ ነገር ላይ እንደው የሆነ የሚያስቅ ነገር ገጥሞሽ ያውቃል? እንደው ድንገታዊ ጥያቄ ነው። I know ጥያቄውን አልሰጠውሽም፣ ግን እንደው የሚያስቅ ነገር ገጥሞሽ ያውቃል?
ኦ በጣም ብዙ ጊዜ ያጋጥመኛል። ግን በመንፈስ ትላንትና ነው ከትላንት ወዲያ ስመሰክር ነበር። አንድ ቀን ለ30 ደቂቃ ያህል nonstop ስቄያለሁኝ። የሳቅ መንፈስ ወርዶብኝ ማለት ነው። ከሌላ ሰው ጋር እያወራው አለች በዚህ ስፍራ እና በእሷ ላይም እኔ እየጸለይኩ በእሷ ላይም በእኔ ላይም ወርዶ መንዳት አቅቶኝ ማለት ነው። መኪና አቁሜ ውጪ ወጥቼ ቆሜ ክትክትክትክትክትክት ብዬ nonstop እስቃለሁኝ እና አልቦኝ በቃ አረሳውም ያንን ቀን። ሆዴን አመመኝ፣ እየሳቁኝ ሆዴን እንደዚህ ይዤ እንዲህ እንዲህ እላለሁኝ። እና በቃ extremely በህይወቴ nonstop ለ30 ደቂቃ ሰው ይስቃል። ስቀህ ታውቃለህ? ለ30 ደቂቃ አታውቀውም። በጣም የሚገርም፣ እኔ ብቻ ደግሞ ሳልሆን እሷ ከእሷ ጋር የነበሩ፣ እሷ አሜሪካን ያለችው ሰዎች አሉ ቤት ውስጥ። ከሰዎቹ አልፎ ደግሞ የ2 ዓመት ህፃን አለች ቤት ውስጥ። እሷም ጭምር መንፈስ ቅዱስ ወርቆባት እሷም nonstop ሳቅ በሳቅ፣ ስልክ ሲደወልላት ማናገር እስከሚያቅታት ስልክ እየዘጋች ሳቅ በሳቅ እንዳለ መንፈስ ወርዶ ማለት ነው። That day ለእኔ በጣም የተለየ ነበር። እና አሁን ልጅቷ እንኳን ስንደዋወል normally ስደውልኝ ዝም ብለን ነው የምንስቀው። እና ያ የማረሳው ትልቁ ነገር ነው።
አንቺ አሁን እንግዲህ
አላውቀውም። Out of my control.
የመንፈስ ቅዱስ ይሄ ለምሳሌ ያህል ሳራንም ያየሽ ሁሉ ይስቃል ብሏታል። እና ሰዎች አሁን ሳራ ጋር ሲሄዱ መሳቅ ፈልገው አይደለም። Already እዛ ጋር ሳራ ላይ የተነገረ ትንቢት አለ። ስለዚህ ትንቢቱ ነው የሚያስቀው እንጂ አሁን እዛ joke አውርታ አይደለም። ሳራ አሁን joke አውርታ፣ አንዳንድ ሰው joke አውርቶ ምናምን ምሳሌ ሰጥቶ ነው የሚያስቅሽ። ሳራ ጋር ግን ስትመጪ እንደዛ አይደለም። በቃ የፈለገ አልስቅም ያለ ሰው ይስቃል። ለምን? አኩርፎ በቃ ዛሬ አልስቅም እንኳን ብሎ ቢሄድ የግድ ይስቃል። ለምንድን ነው? Already ትንቢት ተነግሮባታል። የሚያስቀው እዛ ሳራ ውስጥ ይስቃል የተባለው የተነገረባት ቃል ነው። እና አንዳንድ ጊዜ እግዚአብሔር ያስቃል። እኔ አንዳንድ ዝም ብዬ ምንም የሚያስቅ ነገር ሳይኖር የሳኩባቸው ጊዜያቶች አሉ። በቃ እግዚአብሔር ደስ አሰኝቶኝ ማለት ነው፣ ከችግሬ በላይ አድርጎኝ እና በጣም አጣብቂኝ ውስጥ ሆኜ በቃ ድንገት ራሴን ስቄ ያገኘሁበት ጊዜ አለ። ይሄ የመንፈስ ቅዱስ ስራ ነው እና ያለንበትን ሁኔታ እንድንረሳው የሚሰጠን ደስታ ነው። የ pleasure እግዚአብሔር የሚሰጠው ይሄ ምንድን ነው ሐሴት የሚባለው ነው፣ ሰውኛ ያልሆነ። እኔ ካሳቀኝ ነገር ውስጥ አንድ የምነግርሽ ምንድን ነው፣ አንቺ ያልሽው የመንፈስ ቅዱስ ሳቅ ነው እና መንፈሳዊ ነገር ውስጥ ስንሆን የሚያስቁን አጋጣሚዎች ይገጥሙናል። እና አንዴ የማረሳው ካሳቀኝ ውስጥ ከገጠመኝ ነገር ውስጥ የምነግርሽ ምንድን ነው፣ አንድ ጊዜ የአስቴርን መጽሐፍ እያጠናን ነው። የአስቴር መጽሐፍ የእውነተኛ ታሪክ ነው እና የአስቴርን መጽሐፍ እያጠናን Bible study ውስጥ አንድ በጣም አሮጊት ሴትዮ ነበሩ ከኛ ጋር የሚያጠኑ ማለት ነው። እና እያጠኑ እያለ እያጠናን እያለ እንቅልፍ ይወስዳቸዋል እና ብዙ ጊዜ ይወስዳቸዋል። ሴትዮዋ by the way ያው ይደክማቸዋል፣ ትልቅም ሰው ስለሆኑ በጣም ለጌታ ፍቅር ስላላቸው እንጂ እንደው መምጣትም የሚችሉ ሴት አይደሉም። እና እኛ እያጠናን እሳቸው ይተኛሉ። እና የምናጠናው ያን ጊዜ የአስቴርን መጽሐፍ ነበር። የአስቴር መጽሐፍ የሚያስጠናን ሰውዬ ደግሞ ሰውየው ግዛው ይባላል እና ሚስቱ አስቴር ትባላለች። እና እያስተማረን እያለ እንዲህ ብሎ ይናገራል። አስቴር ብሞትም እሞታለሁ ብጠፋም እጠፋለሁ ብላ ንጉሱ ጋር ገባች። ያን ጊዜ ይነቃሉ ሴትዮዋ። ይሄን ሲናገር ማለት ነው። እንግዲህ ሚስቱ አስቴር ነው የምትባለው። አሁን ብሞትም እሞታለሁ ብጠፋም እጠፋለሁ ሲል ሚስቱ ያለች ነው የመሰላቸውና ከዛ ፕሮግራሙ ሲያልቅ ሰውየውን ይዘውት ማለት ነው ግዛውን፣ እንዴ አንተ እኛ እያለን ሚስትህ እስክትሞት ድረስ እስካሁን ለምን የጸሎት ርዕስ ያልሰጠን ብለው ያኔ የሳቁት ሳቅ እኔ I never forget it። እና ለ3 ለ4 ቀን ስቄያለሁ። እና እሳቸው ከምራቸው ነው anyway። እና እንዴት ትሞቻለሽ? እሷንም ይዘዋት ማለት ነው። እንዴት ትሞቻለሽ? እኛ እያለንልሽ እኛ አንጸልይልሽም ወይ ብለው ይዘው ወጥረው ይዘዋት እኔ አስታውሳለሁ። እና በጣም የዛኔ 3 ቀን ነው የሳቅኩት እውነቱን ለመናገር። አንቺ 30 ደቂቃ ነው አይደል? እኔ 3 ቀን ስቄያለሁ እና ያስቆኛል። እና እንዲህ አይነት ነገሮች ይገጥማሉ አንዳንድ ጊዜ። እና አንድ ጊዜም እውነተኛ ነገር ልንገራችሁና ልጨርስ። አንዴ ደግሞ የገጠመኝን ማለት ነው። እና አንዱ ወዳጄ ነው፣ ወንጌላዊ ነው፣ ፍቼ አካባቢ ነው። እና አንድ ሰው ይድናሉ፣ ጌታን ተቀብለው ማለት ነው። ይድኑና ለሚያስተምር ሰው ሰጠን። እኛ ዞረን እናገለግል፣ ያ ወንጌላዊ ይዞራል እና ሄደን አገልግለን ፍቼ አካባቢ አንድ ሰው ይድናሉ ማለት ነው። ልጅቷ በጣም የኛ ጓደኛ ናት። ልጅቷ የእሳቸው ልጅ ማለት ነው። ጌታን ተቀበሉ። ጠንቋይ ነበሩ። ማለት በጣም እንትን ያመልኩ ነበር። ከዛ አምልኮ የተፈቱ ሰው ናቸው እና በቃ ጌታን ሲያውቁ በጣም ደስ አላቸው። Excite ሆኑ። ስለ እግዚአብሔር ቃል ሰምተው አያውቁም። በቃ church ይሄዳሉ ግን አያውቁትም። ከዛ ይሄ ወንጌላዊ ደህንነት እያስተማራቸው ስለ አልዓዛር ያስተምራቸዋል። አልዓዛር አላቸው በሶስተኛ ቀን ከሙታን አስነሳው ጌታ ብሎ ይሰብካቸዋል። በጣም revive ሆኑ። ከዛ ደስ ይላቸዋል። የሞተውን ይሉታል። አዎ። የተቀበረውን? አዎ። የሸተተውን? አዎ። እስቲ ስዩም ይሙት እጄን ምታኝ አሉት። እና ይሄ እጃችንን ምት እንል የለ ለሰዎች እውነቱን ለማረጋገጥ እጄን ምታ እንል የለ በቃ ከመሰጣቸው የተነሳ ነው። እና ስዩም ይሙት ማለት የእሳቸው ስም ነው። ስዩም ይሙት እስቲ እጄን ምታኝ ስዩም ይሙት ብለህ አሉት። እና እንዲህ አይነት ነገሮች ይገጥሙኛል። Anyway ይሄ የሚገባው አበሻ፣ አንቺ ብዙ ከነጮች ጋር ስለዋልሽ አያስቅሽም። አሁን አበሾቹ እየሳቁ ነው።
Anyway እንዲህ አይነት ነገሮች እኔ ይገጥሙኛል በእንትን በመንፈሳዊ ሂደትና ብዙ ነገሮች አሉና እንዲሁ ዝም ብለን እንዳንጨርስ ብዬ ነው። እግዚአብሔር የተመሰገነ ይሁን። ስለ ከአንቺ ጋር ስለነበረኝ ቆይታ፣ ታግሳችሁን ስለሰማችሁን በጣም ነው የምወዳችሁ የምናከብራችሁ። እንዲህ አይነቱን ነገር እንቀጥላለን። የተለያዩ ነገሮችን እያቀረብን እንድንጨዋወታለን። መስዬ የምትያቸውን በይና እንወጣለን። ብዙ ሰው እያየን ነው። Anyway ጌታ ይባርካችሁ በያቸው እስቲ።
ከተመለከታችሁ መካከል አሁንም የምትመለከቱ አንድ ነገር አለኝ ለእናንተ ልላችሁ የምፈልገው ነገር። ክርስቶስ የመጣው የጠፋውን ፍለጋ ነው። እኔና አንተ በዚህ ስፍራ ላይ ተክሉ፣ እኔ፣ ሌሎች አገልጋዮችም እዚህ ስፍራ ላይ ያለነው ጠፍተን በእግዚአብሔር ተገኝተን ነው። እኔ ያለፍኩበት ህይወት ከዛ ውስጥ ወጥቼ እዚህ ጋር እንድመጣ ለዚህ ያደረሰኝ አንድና አንድ የእግዚአብሔር ፍቅር ነው፣ ምሕረቱ፣ ቸርነቱ ነው። አሁንም መናገር የምፈልገው ምንድን ነው? በየትኛውም ስፍራ፣ በየትኛውም ኃጢአት፣ በየትኛውም ነገር ተይዛችሁ ብትኖሩ አንድ ነገር እነግራችኋለሁ። እንደኔ ፍቅርን የናፈቀ ሰው አልነበረም። እንደኔ የጠፋ ሰው አልነበረም። እንደኔ የተሰበረ ሰው አልነበረም። እንደኔ ተስፋ የቆረጠ ሰው አልነበረም። እንደኔ በመከራ ውስጥ በጨለማ ውስጥ የገባ ሰው የለም። ግን ከዛ ሁላ ነገር ውስጥ እግዚአብሔር በምሕረቱና በቸርነቱ በልጁ በኢየሱስ ዛሬ ላለሁበት ደረጃ ለአንድ ህዝብ አይደለምና ለነጩም ለጥቁሩም ለሁሉም ለስጋ ለባሽ ሁሉ እግዚአብሔር የኔን ታሪክ መልስ አድርጎታል። ምንድነው ልላችሁ የምፈልገው? በየትኛውም ስፍራ ብኝ በየትኛውም ስፍራ ብትሆን አንድ ነገር እነግርሃለሁ። ያንተ ኃጢአት ያንተ በደል ለእግዚአብሔር ትልቅ አይደለም። እግዚአብሔር በደልን ኃጢአትን ቆጣሪ አምላክ አይደለም። በምሕረት ሊመልስ ይፈልጋል። ካለበት ስፍራ አንተ ማውጣት ነው መሻቱ ራቡ እንጂ ኃጢአትህን ማየቱ አይደለም። የእሱ ናፍቆት የእሱ ጥሪ አንተ ወደ እሱ እንድትመጣ ነው። አንተን ነፃ ማውጣት ይፈልጋል። አንቺን ነፃ ማውጣት ይፈልጋል። ስለሚወድሽ ማንም አንተ አባት ነህ። ልጅ ቁስል ካለበት ያ ቁስል እስከሚፈወስለት ትቾክላለህ። ለምን? በቆሰለው ነገር የተነሳ ነገሩ እንደተያዘበት ታውቃለህ። እያንዳንዳችን ይሄ ዓለም እኛን ከማቁሰል በስተቀር ሌላው ነገር የለውም። ቁስላችን የተፈወሰው ሰው የሆነው ክርስቶስን ያገኝ ነው። ስለዚህ ያለኝ ጥሪ አንድና አንድ ነው። እኔ በተሰበረ ማንነቴ የፈወሰኝ፣ ያለቀ ህይወቴን እንደገና የቀጠለ፣ በብዙ ጥያቄ ውስጥ በነበርኩኝ ጊዜ ለጥያቄ መልስ የሆነልኝ ክርስቶስ ነው። በምሕረቱ በቸርነቱ ዛሬ ኃጢአቴን በደሌን ይቅር ብሎኝ እንደገና ሰርቶኝ ሰው አድርጎኝ በፊታችሁ እንዳወራ አድርጎኛል። ስለዚህ የምነግርህ ነገር በየትኛውም ስፍራ ሁን ዛሬ ጌታ ይፈልግሃል። ጌታ ይፈልግሻል። ይህንን ስል የሰማሽው ምስክርነት አለ። ማን እንደነበርኩኝ፣ የማልፈለግ ሰው እንደነበርኩኝ። ግን እግዚአብሔር ይፈልግሃል። እግዚአብሔር ይፈልግሻል። ሊምርሽ፣ ሊመልስሽ፣ ሊፈውስሽ፣ ነፃ ሊያወጣሽ ይፈልጋል። ስለዚህ ና ወደ ኢየሱስ፣ ነይ ወደ ኢየሱስ።
ተባረኪ። ልክ ባትሪው ሲያልቅ አንቺም ጨረሽ። Anyway አንድ ደቂቃ ነው ያለው ባትሪው። በተረፈ እግዚአብሔር ይባርካችሁ። አሁን ጥሪ የተደረገላችሁ ሰዎች፣ ምናልባት ይህን ጌታ የምትፈልጉ ሰዎች የመሲ ከፈለጋችሁ መሲ ተፈራ፣ Evangelist መሲ ተፈራ በሚል ታገኟታላችሁ። እዚህ ላይ ጽፋችሁ ስላየው ነው። የእሷን የምትፈልጉ ፌስቡኳን Evangelist መሲ ተፈራ ይላል። ሌላው ደግሞ One in Christ International የሚል አለ። ስለዚህ በሱ ልታገኟት ትችላላችሁ። እግዚአብሔር ይባርካችሁ። ጥያቄ ካላችሁ ለእሷም ለእኔም መጠየቅ ትችላላችሁ። ከተለያየ ችግሮቻችሁ ነፃ ለመውጣት የጸሎት ርዕስ ያላችሁ ሁሉ በ message ውስጥ ግቡና አስተያየታችሁን መስጠት ትችላላችሁ። ጸሎታችሁን እንቀበላለን። እንወዳችኋለን። ተባረኩልኝ። መስዬ ሰላም ሁኚልኝ።
በእሺ፣ መሲ ታፈሰ ነው።
መሲ
መሲ ታፈሰ።
Yeah,
One in Christ ወይ ደግሞ መሲ።
ተባረኩ። Anyway እንግዲህ ታገኟታላችሁ። Bless you guys። መስዬ bye። አሜን አሜን።
Bye። ተባረክ ተክሉ።